ርዕሱ ምን የሚል መሰላችሁ? ከፈተና በኋላ የሚል ነው። እስቲ ከፈተና በኋላ ብላችሁ comment ላይ ጻፉ። እስቲ ከፈተና በኋላ፣ you will see፣ ይሄ ህይወታችሁን 360 ዲግሪ የሚቀይር፣ እርግጠኛ ሆኜ የምነግራችሁ የእግዚአብሔርን ቃል አካፍላችኋለሁ። ከፈተና በኋላ። Thank you so much፣ አሜን። ከፈተና በኋላ፣ yes፣ ከፈተና በኋላ፣ yes, you are blessed። እናንተ ብሩካኖች ናችሁ። እዩት፣ ዶክተርነት ከፈተና በኋላ ነው። ታውቁታላችሁ። ፕሮፌሰርነት ከፈተና በኋላ ነው። የትኛውም ነገር ከፈተና በፊት የሚሆን ነገር የለም። ልጅ የሚወለደው ከፈተና በኋላ ነው። ልጅ እንኳን ሲወለድ ከፈተና በኋላ፣ ምንም ነገር በሉት ከፈተና በኋላ ነው። በእውቀት ደረጃ የምናውቀውን በተግባር ግን አናውቀውም። እስቲ አንድ ሰው ሰኔ 30 ላለው ምርቃት ወይንም ሰኔ 30 ላለው ሽኝት፣ ሰኔ 30 ላለው ካርድ ሰኔ 1 ላይ ፈተና አለ። አይ በቃ ዛሬ አልፈልግም ፈተናውን ብሎ ቢቀርስ ያ ሰው ያልፋል? አይ አሞት ቀረ፣ ይደግማታላ። እሺ አሞት ቀረና ፈተናው ይለወጥለታል ቀኑ እንጂ ፈተናው አይቀርም። ብዙ ሰዎች ፈተና እንዲቀርላቸው ይፈልጋሉ። ወይንም ፈተናውን በብቃት አይወጡትም፣ ወይንም ፈተናውን አይፈልጉትም። በረከቱን ግን ይፈልጉታል። ዶክተር መሆኑን ይፈልጉታል። ፈተናውን ግን አይፈልጉትም። የሆነ ነገር አገልግሎት ይፈልጋሉ። ፈተናውን ግን አይፈልጉትም። ዛሬ በዚህ ዙሪያ ነው ማካፍላችሁ። እርግጠኛ ሆኜ የምነግራችሁ ነው የምላችሁ። ካወዲያ ለፈተና ያላችሁ ግንዛቤ ተቀይሮ መሳቅ ነው የምትጀምሩት። ለምን? የሀብትህ፣ የርስትህ፣ የማንኛውም ነገርህ ያለው ፍርሃት ውስጥ ነው። ትልቅ ጫካ ውስጥ፣ ትልቁ ጫካ ውስጥ እዛ ውስጥ ወርቅ አለ። የምትፈራው ጫካ ውስጥ እዛ ውስጥ ነዳጅ አለ። በረሃ፣ እልም ያለ በረሃ ውስጥ እዛ ውስጥ ነዳጅ አለ። የሚያስፈራ ነገር ውስጥ እሱን ነው ዛሬ የምናየው። ብዙ ሰዎች ይሄን ነገር አረግ ነበር፣ ግን ይሄን ነገር እንዳላደርግ ይሄ ነገር የለኝም ወይንም ሰው የለኝም ወይንም ምክንያት ያቀርባሉ። ወይንም ይሄ ነገር ጂም ሮን የሚባል ሰው ምን ይላል መሰላችሁ? የትኛውንም ነገር ለማድረግ አለ ብላችሁ እስካመናችሁ ድረስ ያን ነገር የሚያስፈጽመው ኃይል አለ። አልችልም ብላችሁ ደግሞ ሰበብ ባበዛችሁ መጠን ደግሞ አልችልም የምትሉበት ምርጥ የሆነ ምክንያት አለ። አያችሁ፣ አሁን ለምሳሌ አንድ ሰው የሆነ ነገር ለማድረግ ፈልጎ ለዛ ነገር የሆነ ነገር የለኝም ሲል already subconscious ኡ ምን ብሏል ማለት ነው? እንደማይችል ከውስጡ ስለሆነ የሚናገረው ያ ነገር አይሆንለትም። እንደፈለገ ቢታገል፣ እንደፈለገ ቢታገል። እሱን pattern ነው ዛሬ ማሳያችሁ። ስለዚህ ከአይቻልም ወደ እንዴት እንድትመለሱ ብቻ ነው የምፈልገው። ይሄ ነገር አልችለውም፣ ይሄ ነገር አልችለውም ካልከው መቼም አትችለውም። አልችለውም የሚለውን ቃል ከአፍ አውጥተህ ይሄ ነገር እንዴት ነው ማድረግ የምችለው ስትል መጠየቅ ብቻ ነው ከአንተ የሚጠበቀው። እሺ፣ ያዕቆብ 1 በደንብ ስሙኝ። ያዕቆብ 1 በአዲስ ትርጉም ላንብበው፣ በእንትን በዛኛው ትርጉም ይቅርታ፣ ከዛም በዛኛው አነበዋለሁ ከ2 ጀምሮ። እሺ፣ ወንድሞቼ ሆይ፣ ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ፣ ስትፈተኑ ትዕግስት እንዲያደርግላችሁ አውቃችሁ፣ ፈተና የመጣው ለእኔ ትዕግስት ሊሰጠኝ ነው የሚለውን concept መያዝ አለብህ መጀመሪያ። ለካ ፈተና የመጣ ትዕግስት፣ ትዕግስት የለሽም እህት፣ ትዕግስት ልትሆኝ ትችያለሽ። ስምሽ ትዕግስት ሊሆን ይችላል። ትዕግስት የሚመጣው በፈተና ውስጥ ነው እና እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ምን ማለት ነው? ብፌ ማለት ነው። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምንድን ነው እንደ ሙሉ ደስታ የሚቆጥረው? ትዕግስት ሊያደርግ ነው። ትዕግስት ሊመጣ ነው። ትዕግስት በፋስታ አይመጣም።
ትዕግስት በጾም ጸሎት አይመጣም። ትዕግስት በፈተና ነው የሚመጣው። አንድ ሰው ማትሪክ ሊፈተን ወይንም ሚኒስትሪ ሊፈተን ሲሄድ ትዕግስት አጥቶ አዎ ትዕግስት የለኝም በቃ ብሎ ቢሰጥ፣ ባዶ ፈተና ተፈትኗል፣ ተገኝቷል፣ ግን ሳይሞላ ቢሰጥ ያልፋል? አየህ፣ እሱ ነው ማጉረምረም ይባላል። እሱ መነጫነጭ ይባላል። አይሰራም፣ በቃ ጌታ ትቶኛል ይባላል። ትቶኛል ያለ ልብ፣ ትቶኛል ያለ አፍ መቼም እግዚአብሔር አይረዳውም። እግዚአብሔር ጨክኖ አይደለም፣ ሞትና ሕይወት በአፉ ላይ መሆኑን አያውቅም። እንደ ሙሉ ደስታ ቁጠር፣ አቆጣጠርህ ይለወጥ። ምን ሊሆን ነው? እኛ የምናውቀው እኮ ሲነጋጋ ሲል ይጨልማል ነው። ሊጨላለም ስልስ እንዴት ነው የሚሆነው ነው? ሊነጋጋ ሲል ይጨልማል። አዎ፣ ሊነጋጋ ሲልስ እንዴት ነው የሚሆነው? ሊጨላለም ሲልስ እንዴት ነው የሚሆነው? እንዴት ነው የጨለመው? እንዴት ነው የነጋው? ከዛስ ቁጥር 4 ትዕግስት ምንም የሚጎድላችሁ ሳይኖር። አቤት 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 አቤት! እንዲጎድለን የሚያደርገው ለካ ጥድፊያው፣ እሱን አሳያችኋለሁ። ለካ እንዲጎድለን የሚያደርገው ትዕግስት ማጣታችን ነው። አንድ ብርቱካን ይዛችሁ ለልጆቻችሁ ስጡት። ልጁ ካለ no ብላችሁ እስክትልጡት ካልሆነ ልላጠው ቢል አይኑ ላይ የሆነ ነገር ይፈጠራል። እናንተ ግን ልጣችሁ እስክትሰጡት አይታገስም። ስለዚህ የብዙ ሰዎች ጸጋ፣ የብዙ ሰዎች ሕይወት በችኩል በቃ ካልያዝኩ በሚል ካልበቃ ብለው ስንቶቹ ከስረዋል፣ ስንቶች ሞተዋል፣ ስንቶች አላስፈላጊ ትዳር ውስጥ ገብተዋል፣ ስንቶች የማይረባ ነገር ውስጥ ገብተዋል። ሕይወታቸው ምስቅልቅሉ አይመጡበት አይወጡበት ነገር already በውሳኔ በአመለካከት የገቡባቸው ነገሮች ናቸው። ስለዚህ ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ፈተናው ሲመጣ ትዕግስትን ሊሰጠኝ ነው ተብሎ መቆጠር አለበት። ስለዚህ ትዕግስቱ ደግሞ ምን ያደርገዋል? ሙሉዋንና ፍጹማን ትሆኑ ዘንድ ስራውን ራሱ ነው የሚፈጽመው። አንተ አይደለም ስራው የሚፈጽመው። የስራው ፈጻሚ ትዕግስት የሚባለው ነው። ትዕግስት ካለ አለቀ ነገሩ። ያ ትዕግስት የሚመጣው በጸሎት አይደለም። እስቲ ወገኖች ትዕግስት እንዲሰጠኝ ጸልዩ። No, no, no። ትዕግስት የሚመጣው በፈተና ነው። እኛ ትዕግስት የለንም። ትዕግስት እስኪኖር ድረስ አታልፋትም። በቃ ፈተናውን upgrade የምታደርገው ፈተናው በትዕግስት ሲያልቅ ብቻ ነው። Thank you so much ጌታ ሆይ አመሰግንሃለሁ ስትለው ያንን ትዕግስት የሚያላብስ አቅም ከመጣ በኋላ ያ ነገር ሊቆም አይችልም። ምክንያቱም ፈተናው 40 ደቂቃ ከሆነ 45ኛ ደቂቃው ላይ አንተም ብትቀመጥ ተቀባይነት የለህም። Time ተሰጥቶ ለዚህ ነው እያንዳንዱ ፈተና time period schedule አለው። Schedule ኡን ካልጨረሰ አይወጣም። Schedule ኡ በምን check ይደረጋል? በትዕግስት። ብዙ ጴንጤ እልህኛ ነው። ብዙ ጴንጤ ሰበበኛ ነው። ስለ እነዚህ ነገሮች እናገራለሁ። ብዙ ጴንጤ ግልጽ የሆነ ዓላማ የለውም። ብዙ ጴንጤ ለውጤት ይቸኩላል። ውጤት ለማየት ደግሞ ፈሪ ነው። ይሄ ነው ቁልፍ ነገሮቹ። ዓላማ ቴዲ ምንድን ነው ብትለኝ ሶስት ነገር ነው። ግልጽ የሆነ ዓላማ አለኝ። ምንድን ነው? ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። የኔ ዓላማ እነዚህ ሶስቱ ነገሮች ነው። ሰዎች በጌታ እንዲደሰቱ ማድረግ፣ ማሰልጠን፣ የጸሎት ህይወት ማለት ከእግዚአብሔር ጋር intimacy እንዲኖራቸው ማድረግ፣ ሶስተኛ አመስጋኝ ትውልድ በቃ እና ሌላ አያገባኝም። መጠቅለያ ናቸው እነዚህ። የእግዚአብሔር ፍቃድ ውስጥ ብሩም ክብሩም ትዳሩም ነገሩም እነዚህ ውስጥ ነው የሚጠቃለሉት። በቃ ሰው የሚኖረው ለደስታ ነው። ደስታው ከጌታ ከሆነ በኋላ ሌላው ደስታ መጪ ግዴታ ነው። ሰው ከአምላኩ ጋር የተቋረጠ ግንኙነት ካለው ገነት ውስጥ ይጠፋል። ገነት ውስጥ ነው ሰው የጠፋው አለ በሽበሽ በሆነ ነገር ውስጥ። ሶስተኛ አመስጋኝ ካልሆነ የእግዚአብሔር ፈቃድ ውስጥ አይደለም። በቃ ግልጽ ዓላማ ቴዲ ምንድን ነው? የኔ ጠቅልዬ ዓላማ ይሄ ነው። ግልጽ የሆነ ዓላማ የለም።
ስለሌለው ያም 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 ይሰርቀዋል። ስለዚህ አንድን ነገር በሚሄድበት ጊዜ ዓላማዬን ስለማቀው ከዓላማዬ ጋር ይሄዳል። ይሄ ደስታ አለው ከጌታ፣ የጌታ ደስታ ነው። አንድ ሁለተኛ ከእግዚአብሔር ጋር intimacy ን ግንኙነቴን ያቋርጠዋል። ሁለት ሶስተኛ አመስጋኝ ነኝ። በቃ ይሄ ነው ዓላማዬ ግልጽ። ምንድን ነው የምታደርግ? መንግስት ጠርቶ የታለ job description? ይሄው። ምን ልትሰራ ነው ዓላማ? ይሄው። ቀጣይ ዘመን ምን ልታደርግ ነው? ይሄው። ምንም አይነት ነገር ግር የማይለኝ ማለት ነው። ምንም አይነት ግር የማይለኝ ያው ግልጽ የሆነ ዓላማዬ እሱን አሳያችኋለሁ። ስለ ምንድን ነው ዓላማችን? እሱን አሳያችኋለሁ። እሺ፣ ከእናንተ ማንም ጥበብ ቢጎድለው፣ አሁን ጥበብና እውቀት ይለያያል። እውቀትን በትምህርት ቤት ነው የምታገኘው። እውቀትን በኑሮ ታገኘዋለህ። ጥበብን ግን የሚሰጥ እግዚአብሔር ብቻ ነው። ለዚህ ነው የክብር አባት የሆነውን ይበልጥ እንድታውቁ የጥበብና የመገለጥን መንፈስ ይሰጣችኋል፣ እጸልያለሁ አለ። ብዙ ፕሮፌሰር በለው እውቀት አለው፣ ምንም ችግር፣ ጥበብ ግን የለውም። ጥበብ ማለት ምን ማለት ነው? ሞባይል አለህ ማለት ልታወራበት ትችላለህ። ልትጠቀምበት የምትችለው ጥበብ ይባላል። ምን application፣ የባንክ application፣ የቲክቶክ application፣ የፌስቡክ application ከሌለህ መጠቀም አትችልም። ጥበብ ማለት እሱ ማለት ነው። ብዙ ሰዎች ሞባይል አላቸው። በሞባይላቸው ላይ ማውራት ብቻ ነው። ለምን አላውቁ ጥበቡን አላወቁበትም። ጥበብ ማለት ነው application፣ እንዴት ማድረግ እንዳለብህ፣ እንዴት ከሰዎች ጋር communication ማድረግ እንዳለብህ፣ እንዴት ከአምላክ ጋር ማድረግ እንዳለብህ። ለዚህ ነው። ነገር ግን በምንም ሳይጠራጠር ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ፣ ለትንሽ ለትልቅ፣ ለአዋቂ ለተማረ ላልተማረ፣ ለእያንዳንዱ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔር ይለምን፣ ለእርሱም ይሰጠዋል። Wisdom ነው የሚሰጥህ። ነገሮችን እንዴት፣ መቼ፣ ምን ማድረግ እንዳለብህ የሚሰጠው ጥበብ እግዚአብሔር ብቻ ነው። ብዙ ጊዜ በቴዎሎጂ ጥበብ አይመጣም። በቴዎሎጂ እውቀትና መረጃ ነው የሚመጣው። ጥበብ የሚሰጠው እግዚአብሔር ነው። ለዚህ ነው የክብር አባት የሆነውን ይበልጥ እንድታውቁ የጥበብና የመገለጥን መንፈስ። ሰለሞን ምን ለመነ? ጥበብና ማስተዋል። በቃ ሀብትም ሰጠው አለው። ሀብትና ብልጽግና ያለው ጥበብ ውስጥ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። ስለዚህ ጥበብ ሳይኖራት ልክ ቆንጆ ሴት ይላል እና ሰነፍ ሴት ምንድን ነች ይላል? በእርያ ላይ፣ በእርያ አፍንጫ ማለት በአሳማ አፍንጫ ላይ የተሰካን ወርቅ ትመስላለች። ምንም ቢሆን ሄዶ እርያውን እንትን ስትሉ አፍንጫው ላይ ጭቃና እንትን ማብኳቱ አይቀርም። ሰነፍ ሴትም እንደዛ ነች። ቆንጆና ሰነፍ ሴት እንደዛ ነች። ስለዚህ ጥበብን ሊለምን ይገባዋል። ለምን ሲል ነገር ግን በምንም ሳይጠራጠር በእምነት ይለምን። በቃ ይሰጠኛል ብሎ በእምነት ይለምን። ይኸው ብዙ ሰዎች እዚች ጋር የሚጠቅሷትን ጥቅስ ነግራችኋለሁ። ነገር ግን በምንም ሳይጠራጠር በእምነት ይለምን። በቃ ጥበብን ስጠኝ ስጠኝ ሳትጠራጠር። እኔ መቼስ ስላልተማርኩ፣ ስለተማርክ አይደለም ጥበብ የምታመጣው የሚሰጥህ። ሄደህ ትምህርት ቤት ውስጥ እንትን no፣ እሱ ሌላ ነው። እኔ ስላልተማርክ ጥበብ የለኝም አትበል። ጥበብ የሚሰጥ እግዚአብሔር ነው። አላያቸውም? ዘንድሮ ቲክቶክ ላይ የሚለቀቁ ወፎች እግዚአብሔር ምን አይነት ጥበብ፣ ዝናብ ሲዘንብ ልጆቻቸውን በክንፋቸው ዘርግተው እንዲህ ዣንጥላ፣ ወይኔ ወይኔ፣ እግዚአብሔር ጥበብ እኔ ይገርመኛል። በቃ እግዚአብሔር ለእያንዳንዱ እንስሳ እንዴት እንደሚኖር። አንዳንዱ ደግሞ አይተሃል፣ የጎሹ ጭንቅላት ላይ ትፈለፍላለች፣ ግንባሩ ላይ ጭንቅላቱ ላይ ዶሮ እንትኗ ወፏ እዛ ላይ እንዲህ እንዴት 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 ሆኖ አንደኛ ምንም ነገር አይነካትም የሚንቀሳቀስ ስለሆነ ተንቀሳቃሽ ቤት ላይ ሆና ትፈለፍላለች። በራ ሄዳ ለቅማ ምናምን መጣ እንቁላ። እኔ amazing፣ እግዚአብሔር የቱ ጋር ምን ማድረግ እንድትችል የሚያደርግህ ጥበብን ይሰጣል። ግን ሳትጠራጠር። የሚጠራጠር ሰውስ ምን አይነት ሰው ነው? የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል። ብዙ ሰዎች ጀልባ ላይ አይደለም፣ ጀልባ አይደለም ነው የባህር ማዕበል።
ምን ማለት ነው? የባህር ማዕበል ከየት ይወጣል? ከባህሩ አይወጣም። በቃ ካለህበት የምትጠራጠር ሰው ከሆንክ ካለህበት ጉስቁልና፣ ካለህበት ጭንቀት እንደ ማዕበል፣ ያው እኔን እኮ አይደል ብለው የሚወላውል ሰው፣ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል። ምን አለ ጀልባ ቢለን ባህር ማዕበል ከየት ይወጣል? ከተማ ለ walk ይወጣል? እዛው ካለበት። ምን ማለት ነው? ማዕበል ማለት እዛው ነው፣ እየተነቃነቀ እየተገፋ እንደዛ ነው የሚኖረው። አንዳንድ ሰዎች አሉ church ውስጥ 30 ዓመት 40 ዓመት ማዕበል በቃ እዛው ጋር ህይወታቸው ያው፣ ንግግራቸው ያው፣ ምናቸው ያው፣ ደግሞ በጌታ ቤት አቤት ይባል ተጠርጣሪ ው ወንድሜ ካልተባረክና የእግዚአብሔር ሕልውና በአንተ ላይ ከሌለ already እኔ ጥርጥር አለኝ። እንዴት ነው ሰው እየጠጣ እየበላ የማያድገው? ስለዚህ የምትጠጣውና የምትበላውን ነገር ለውጥ፣ የምታስበውን ለውጥ። እንደ አምናው ከሆነ life ህ እንደ ምንም ሰው አይትለውጥም። የምትሰማው የምትናገረው ያኔ ትላንትናን ነገር እያረክ ዛሬ ይለወጣል። ወደ እብደት ውስጥ ግባ እንጂ። ይገባችኋል? እብደት ስልህ ሄደህ ጨርቅህን ጣል አይደለም። እንደ እግዚአብሔር ቃል ለውጠው ነገሩን። እንዲህ ትላንትና የኖርከው ኑሮ ዛሬም ከደገምከው ችግሩ ያለብህ አስተሳሰብ ላይ ነው። እንደ ሰው ሁልጊዜ እየተቃወመ ይኖራል። ወጋው ቸከል፣ እሺ አትለውጥም። የወጋው የነቀልከው የቸከልከው ምንም ለውጥ ከሌለ ምንድን ነው? ወዴት ነው? እንዴት ነው? ከየት ነው? ለምንድን ነው? አትለውጥም። ሰው አልሰራም አይደል? 10 ዓመት 20 ዓመት አልሰራም። ለምን አትለውጥም? ችክ ቆይ አንድ ቀን ጌታ ይመጣ። አይመጣም፣ አይመጣም። ጌታ ሊያመጣ የሚችለው ያንተ እምነት ነው። እባካችሁ እህቶቼና ወንድሞቼ፣ እባካችሁ እህቶቼና ወንድሞቼ፣ ያልሰራልህን ነገር ለምን ትይዘዋለህ? ለምን ትይዘዋለሽ? አልሰራም አይደል? ለምን አትለውጭም? በቃ ለምን ያ ነገር ችክ ብሎ ከቆመ እሱ አይደለም ችክ ያለው፣ ውስጥሽ ነው ችክ ያለው፣ ውስጣችን ነው ችክ ያለው። ውስጥ ነው ችግሩ፣ ሌላ ቦታ አይደለም። አንድ እንዴ ችግሩን የፈጠረው አይምሮ ካልተለወጠ ችግሩን የፈጠረው አይምሮ እንዴት ነው መፍትሄ ሊያመጣ የሚችለው? ከዛስ ይመስላል ምንን ይመስላል? በነፋስ የተገፋና የተነቃነቀ የባህር ማዕበል እዛው በዛው። ከዛስ ቁጥር 8 ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች ነገር፣ የተጠራጠረ ልብ ይዘህ አንዳች ነገር ከጌታ ዘንድ ነው የሚለው፣ ከሰይጣን ዘንድ አይልም። ሰይጣንማ ያብላላዋል። የሚጠራጠርን ሰው የሚገጥመው እግዚአብሔር ሳይሆን ሰይጣን ነው እያለ ነው። Yes፣ ያልጠረጠረ ተመነጠረ ይመነጥርሃል። ጠርጥረህ ማለት ነው። በእግዚአብሔር ዓለምስ የጠረጠረ አይደለም ያመነ። በዚህ ዓለምስ ኧረ ጠርጥር ከገንፎ ውስጥ አይጠፋም ስንጥር የሚል ከንቱና ተራ የእምነት እንቅፋት የሆነ ነገር አለ። ጠርጥሮ የከበረ ሰው እኔ አላየሁም። አዮ መጽሐፉ ነው የሚለው። ጠርጥሮ የከበረ ጠርጥሮ የደፈረ ሰው አላየሁም። እንኳን አንተ ኢዮብ ራሱ የፈራሁት ነገር ደረሰብኝ አለ ኢዮብ 3:25 ላይ። ጠርጥሮ አምኖ ነው። ፍቅር ሁሉን ያምናል። ይሄ ማለት ጅል ነው ማለት አይደለም፣ ቃሉን ነው የሚለው። ሁለት አይነት ጽንፍ አሳይቻችኋለሁ። እንደ ርግብ የዋህ፣ እንደ እባብ ልባም። አንዳንዱ የዋህ ነው፣ የዋህነቱ ጅልነት ነው፣ ልባምነት የለውም። አንዳንዱ ልባም ነው፣ ተፈላሳፊ ነው፣ እምነት የለውም። ያንን ልጓም የእምነትን ልጓም በእውቀት የእውቀትን ልጓም በእምነት ካላስታረቃችሁ በስተቀር ሕይወታችሁ ሁልጊዜ destroy ነው የሚሆነው። ሁለት ሐሳብ ያለው ሰው በመንገዱ ለሚወላውል ከጌታ ዘንድ ምንም የለውም። እንዴ በጌታ ቤት እኮ 10 ዓመቱ ነው፣ ምንም የለውም። ወላዋይ ወላዋይ ነዋ፣ ምንም የለም፣ ምንም የለም። በቃ ይጸልያል፣ ያለቅሳል። አዎ፣ ልቡ ግን ወላዋይ፣ ልቡ በሁለት ሀሳብ፣ ሁለት ሀሳብ፣ ድህነትና ብልጽግና፣ ሕግና ጸጋ፣ ማግኘትና ማጣት፣ ሁለት ሀሳብ አይደለም፣ አንድ ያዝ። ድኛለሁ፣ ድኛለሁ፣ ባለጸጋ ነኝ፣ ባለጸጋ ነኝ፣ አሸናፊ ነኝ፣ አሸናፊ ነኝ፣ ጻድቅ ነኝ፣ ጻድቅ ነኝ፣ አንዳንዴ ረክሳለሁ። እሱ ሁለት ሀሳብ፣ ሁለት ሀሳብ፣ ጻድቅም ነኝ ግን ያው ዛሬ ትንሽ የሆነ ነገር ስላደረግኩ እና ሁለት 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 ሀሳብ። እንዲህ መጽሐፍ ቅዱስ በጋና ክረምት ነው። ክረምት ጊዜ አለ፣ በጋ ክረምት አለ እንጂ በጋም ክረምትም በአንድ ቀን አይሆንም። አንተ እኮ በጋና ክረምት አይምሮህ ላይ ይፈራረቃል። በአንድ ቀን time እኮ አለው። Time አለው እኮ፣ time አለው። ለው በሁለት ሀሳብ እንዴት ነው በሁለት ሀሳብ የሚያነክስ? ያ ሰው ከእግዚአብሔር ዘንድ ምንም አያገኝም። ፓስተር ሊሆን ይችላል፣ ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ አስተማሪ ሊሆን ይችላል። ሁለት ሀሳብ ተባርኮም አያውቅም። አቋም የሌለው ሰው አይታችኋል። አቋም ከሌለው ሰው አቅም የሌለው ሰው ይሻላል። አቋም በቃ እኮ ኡፍ በኢየሱስ በቃ እኮ ያ ሰው ነፈዝ ነው። አቋም የሌለው ሰው በቃ እኮ ያ ሰው በህይወቱ ላይ የእግዚአብሔርን በጎነት ከማያዩ ሰዎች አንዱ የሚጠራጠር ሰው፣ አቋም የለውም። ደግሞ እግዚአብሔርን ይጠራል እኮ፣ በአፉ ይለዋል፣ ልቡ ግን መንታ ነው። መንታ ልብ፣ መንታ ምላስ። ዛሬ እንግዲህ አይታችኋል። መንታ ልብና መንታ ምላስ ሞልቷል። እናንተ ጋር እዚህ ሌላ ነው፣ ሌላ ቦታ ሌላ ነው። እዚህ ቤት እንኳን እዚህ ሲጸልይ የጸጋውን በቃ እንትን ነው፣ ሌላ ቦታ ሲጸልይ ደግሞ ብሶት። ያው ወገኖቼ እንዲህ እዚሁ እኔ የማየው የሚወለውል አንድ ወጥ የሆነ አቋም የሌለው፣ እግዚአብሔር ይደርሳል ብሎ ስለ ጸጋው ተናግሮ ከዚህ ወረድ ብለን ሌላ ቦታ ሲሄድ ደግሞ ያው መቼስ ምን ይደረጋል ወገኖ፣ መንታ መንታ አታምታታ አንተ ገጠምኩ። መንታ የሚያምታታ ወጥ የሆነ ማንነት፣ consistency የሌለው constant ያልሆነ ሰው ዛሬ በቃ እዚህ ይስቃል፣ እዛ ያለቅሳል። በአንድ አይነት ትንሽ አይከብድም? ይከብዳል። ምንድን ነው መጽሐፍ ቅዱስ ላይ ኤርምያስ 3 ላይ ከከዳተኛይቱ ከአታላይቱ ይልቅ ከዳተኛይቱ ጸደቀች ይላል። ምን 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 ከአታላይቱ ይልቅ ከዳተኛ በቃ አልፈልግም ያለው ይሻላል። አታላይ ግን ምን ማለት ነው? እግዚአብሔርም ሰይጣንም ማለት ነው። ሁለት ሀሳብ አለም የለም ይባላል። የለም አንድ ነገር ነው መያዝ። ጻድቅም ነኝ ኃጢአተኛም ነኝ ይቻላል አይቻልም። ብርሃንም ነኝ ጨለማም ነኝ ይቻላል። ጨውም ነኝ ውሃም ነኝ ማለት ይቻላል። ብርሃንም ነኝ ጨለማ ነኝ ማለት ይቻላል። ሁለት ሀሳብ ይፈራሉ። አንዳንድ ሰው ጊዜ እንትን ይላሉ። ልክ ወደ church ምናምን ሲሄዱ ያንን አቋማቸውን ይፈራሉ። በቃ ልክ ነው አይደል? አዎ አዎ፣ ይሄ ነው ሁለት ሀሳብ። ደህንነቱን የሚጠራጠር ሰው ድኛለሁ፣ ግን ደግሞ አንዳንዴ ያው ደህንነት ይልሃል ማለት ነው። ያው ውጊያውም አለ ግን የለም አለም ሁለት በቃ የተውጋጋ አይምሮ ማለት ነው። የብዙ ሰው ግንስ መለወጥ ይፈልጋል። ነገርየው ፈተናው በኋላ ነው ሁሉ ነገር ያለው፣ ሁሉ ነገር ያለው። አሁን ስሙኝ በደንብ። ቁጥር 9ና 10 በዚህ ከዚህ ጋር እንትን አይሉም። ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። በረከቱ ከፈተናው በኋላ እንጂ ከፈተናው በፊት የለም። ፈተናዋን ማንም አይፈልጋትም። ለዚህ ነው ብዙ ኢትዮጵያውያን የእግዚአብሔርን ቃል መማር የማይፈልጉት። በቃ አቋራጭ በለው፣ አውጣልኝ ቃል በለው፣ ምን ትንቢት የለም፣ ለውጥ የለም፣ ለውጥ። በደንብ ብቻ አየሁት፣ በእግዚአብሔር ቤት ፈተንኩት፣ ኖርኩበት፣ ተለማመድኩት። ሕያው እግዚአብሔር ምስክሬ፣ ምንም ዋባ ምንም ነገር የለም። እድሜ ታስቆጥራለህ፣ የተነገረህን ትንቢት ትጽፈዋለህ። በፍጹም። ለምን? በፈተና የሚጸና ሰው የተባረከ ነው። በረከቱ ከፈተና በኋላ ነው። ለምን ሲባል ከተፈተነ በኋላ። አዎ፣ የመልእክቴ ርዕስ ከፈተናው በኋላ እዚህ ጋር ነው ያወጣሁት። ከፈተናው በኋላ ምን ይሆናል? ከፈተናው ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። አሁን ብዙ ሰው ይመስላል የሕይወትን አክሊል ሰማይ ላይ ብቻ የሚቀበል ይመስላል። የሕይወት አክሊል ምድር ላይ የሕይወትን አክሊል ከፈተናው በኋላ ምን ማለት ነው? የሕይወትን አክሊል ታዲያ ዶክተር ምናምን ሲመረቅ ወይንም የሆነች ነገር እንትን ሲመረቅ አይደፋም ቆብ? ሌላ እኮ ምን ነው? ሌላ እኮ ቆብ ይደፋል። የዲግሪ ቆብ ይደፋል። ያ ማለት ነው። አክሊል ማለት ቅጠል ማለት ነው። ቅጠል ላይ የሚደረግ የጋዋን ኮፍያ ማለት ነው። በአሁኑ አክሊል አክሊል ሲባል አክሊል በአበባ ነው የሚሰራው። ኢየሱስን የእሾህ አክሊል አደረገውለት። የት? እዚሁ ምድር ላይ። የእሾህ አክሊል ለምን አደረጉለት? አንተ አሁን ቅጠል እና እሾክ ሲያደርጉለት ምድር ከአንተ የተነሳ የተረገመች ትሁን የሚባለው እርግማን ኢየሱስ ላይ የምድርን እርግማን እንኳን ነው የያዘው፣ የሰው ብቻ አይደለም። ምድር ከአንተ የተነሳ የተረገመች ትሁን የሚለውን እሾክ ታብቅል፣ አሜኬላን ታብቅል የተባለው ኢየሱስ ጭንቅላቱ ላይ ተደረገ። ስለዚህ እርግማን አንተ ቢዝነስ ላይ እርግማን አይሰራም። አንተ እርሻ ላይ እርግማን አይሰራም። አንተና የአንተ ነገር ላይ እንዳይሰራ ኢየሱስ ያው እሾክ አክሊል የህይወትን አክሊል ይቀበላል ማለት እዛ ቅጠል ምን ያህል አንተ እንትና ትንሽ የህይወትን አክሊል በቃ ይሄ ምሩቅ ነው፣ የተመረቀ ነው ማለት የህይወት አክሊል ምሳሌውን ነው እንጂ እዛ ቅጠል የለም፣ መንግስተ ሰማያት ቅጠል የለም። እዛ እንኳን ከሄድን የህይወትን አክሊል ይቀበላል ያለው ይሄ symbolic ነው፣ symbolic ነው። ስለዚህ በህይወት ላይ ተመርቀሃል። በቃ በትዕግስት ከተፈተና በኋላ ምሩቅ። ከዛስ ምን ይፈጠራል? ማንም ግን ሲፈተን የትኛውን ፈተና? ሁለት አይነት ፈተና አለ እዚች ጋር የሚለው በእንግሊዝኛው temptation። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ አይበል፣ አይበል። ሰበብ አያብዛ፣ ሰበበኛ አትሁን፣ አይበል በእግዚአብሔር። ለምን እግዚአብሔር በክፉ አይፈተንም፣ እርሱ ራሱስ ማንንም አይፈትንም። ጎስቁል፣ ታመም፣ ድሃ ብሎ አይፈትንም። አንተም ድሃ አደረገኝ አጎሳቆለኝ ብለህ እግዚአብሔር በክፉ አይፈተንም፣ እሱም አይፈትንም። አንገትህን በገመድ ስቀል ብሎ አይፈትንም። ክፉ ነው እሱ። ቀይን አቃት አለ አይልም፣ አይበል። ሰበብ እኔ ይሄ ነገር ያልሆነው ይሄ ሰበብ አቁም። ማሉዳስ ማካቡራ ሰበብ አቁም። ቴሌግራማችን ላይ ከገባችሁ አንድ አላ ሰበበኛውን ተጋፈጠው የሚል። ሰበበኛ ነው ሰው፣ ሰበበኛ ነው ሰው፣ ምክንያተኛ ነው ሰው። ለምንድን ነው አትብላ ካልኩህ የበላኸው? Sorry በላው አይልም ሰው። No, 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 no፣ ጥፋተኛው አንተ ነህ ማለት ነው። ምን ማለት ነው? የሰጠኸኝ ሚስት ባትሰጠኝ ኖሮ እንደዚህ አይነት ፈተና አይመጣብኝም። ማን ስጠኝ አለህ ነው። ሴቷ ጋም ሲሄድ እባብ ፍጠረው፣ እሺ ገነት ውስጥ እንዴት አስገባው? እባብን ለምን ላከው? ሰበበኛው ማን ነው? አሁንም የሰው አይምሮ ማን እያሳበበ ነው? እግዚአብሔር ላይ። ለምን እባብን ፈጠርክ? ይህን ሾሎክላካ ፈጥራው እኔ ጋር መጣ። አንተ ባትፈጥረው ኖሮ። አያችሁ፣ አያችሁ ወገኖች፣ ለዚህ ነው እኮ ለተቀበሉት ሁሉ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን። በቃ መቀበል ብቻ ነው። ኃጢአተኛ አሜን፣ ልጅ ነህ አሜን፣ ወራሽ ነህ አሜን። የአብርሃም እኮ ደስ የሚልህ ውጣ፣ እሺ፣ ትወልዳለህ፣ እሺ፣ አበዛለሁ፣ እሺ፣ የሰማይን ከዋክብት፣ እሺ፣ የምድርን አሸዋ፣ እሺ፣ ምንም unconditional። እስቲ ለደህንነታችን ያዋጣነው ነገር አለ?
የሆነች አንዳንድ ነገር ጾም ጸሎት ገብተናል ለደህንነታችን አለ ያዋጣ ነው። ለደህንነታችን የሆነ contribute ያደረግነው ነገር አለ። እኔ ለመዳኔ እንደዚህ አዋጥቻለሁ፣ እግዚአብሔር የተባረከ ይሁን ወገኖቼ የምትለው ነገር አለ አለ? እስቲ ያዋጣ ሰው ካለ ይንገረኝ በጌታ በኢየሱስ ስም። አለ? በእግዚአብሔር እፈተናለሁ አይበል። በክፉ እግዚአብሔር አይፈተንም። አይ እስቲ እናንተ እንኳን ልጃችሁን በችጋር ትፈትናላችሁ? በዲያብሎስ ይፈተን ዘንድ 40 ቀን fast ኡን ከጨረሰ በኋላ በ40ኛው ቀን ሸቃባው መጣ። በ40ኛው ቀን ሸቃባው ሲመጣ ምንድን ነው ያለው? ባለው ነው የመጣው? ባሌለው ነው የመጣው? በሌለው ነው የመጣው። እስቲ ይህን ድንጋይ ዳቦ አድርግ ሲለው ኢየሱስ የእግዚአብሔር ልጅ ከሆንክ አንተ ዳቦ አድርግ ሲለው ምንድን ነው ያለው? I'm word። ሌላ እኮ አይደለም። ሰው በእንጀራ ብቻ አይኖር በእግዚአብሔር ቃል እንጂ። No, no, word ነኝ እኔ፣ በእኔ ሰው በእኔ ነው የሚኖረው። Word ነው እሱ ኢየሱስ። Word ን በ chord አታስቀይረው። Word ን በ bread አትለውጠው። Word ነው እንግዲህ። ራሱን እኮ ሰይጣንን የፈጠረው እኮ ኢየሱስ ነው። እዛው ራሱ አንተ ራሱ ኃይለኛ በርገር ሁን ብሎ ሊበላው ይችላል። አንተ ኃይለኛ ቂጣ ሁን ብሎ ሰይጣንን ሊበላው ይችላል። Word ነው፣ በ word ነው የሚኖረው። ለዚህ ነው ብዙ ሰዎች በ word እንደሚያብዱ አያውቁም። ሰይጣን ሲመጣ word ኣቸው ይለወጣል። Word ኣቸው ሲለወጥ ህይወታቸው ይናወጣል። ህይወታቸው ሲናወጥ already ሰይጣን successful። Word ነው አለው። ምን በ word እኮ ነው የሚኖረው። እኔም ራሱ word ነኝ እኮ። Word ነው ኢየሱስ። ሲገባ የምታወራው የምትኖረው በ word እንደሆነ ይገባል። Chord ህን keyboard ህን ቃኘው፣ በእግዚአብሔር ቃል ቃኘው። እንዲህ ታዲያ እኛ ጋር ለምን ነው የማይመጣው? እኛ ጋር አልመጣም። ፈተናው መጥቷል። በ word ነው deal ያደረግነው። በቃ በሩጫ አይደለም፣ በማፈግፈግ አይደለም፣ በትዕግስት በ word። 40 ቀን ላልበላ ሰው እንደዚህ አይነት ቃል ሲመጣ ኢየሱስ no no። ለምን የመጀመሪያው ሰው በ food ነው የተፈተነው። በ food ሲመጣለት word አልነበረውም። ስለዚህ ከየት ያምጣ? አይ አዳም innocent ነው፣ word የለው ምን የለው። እንደ አዳም መኖር ይፈልጋል። እኔ አልፈልግም። ምን ያደርግልኛል? Innocent ነው አዳም። ጽድቅም አያውቅም፣ ምንም አያውቅም፣ አያውቅም፣ አያውቅም። የሚስቱን ገላ እንኳን አያውቅም። ዝም ብሎ ነው የሚመላለሰው። ኧረ ኢየሱስ ምን እወድሃለሁ። እንዴ innocent ነው አዳም። ሀይ ፕሮግራም ነበረ እግዚአብሔር በክርስቶስ ኢየሱስ እኛን ለመጠቅለል። አዳም word ም የለውም፣ ምንም good ና bad ንም አያውቅም። Innocent ነው። ለዚህ ነው እኮ የጸጋው ህይወት ደስ የሚላችሁ። ለዚህ ነው word ም ታውቃላችሁ፣ keyboard ም ታውቃላችሁ፣ bread ም ታውቃላችሁ። ግንስ መምረጥ መዓት መምረጥ። አዳም እኮ ከዛ ሁሉ ፍሬ የምትከለከለዋን ነው የመረጠው። እኔ እናንተ እኮ መዓት አማራጭ አለ። No ብለን በጸጋ የምንኖረው እኮ ይሄ ነው እኮ። ይሄ እኮ ብቃት። በዚህ ዘመን መኖር እንደዚህ ዘመን ብቃት አለ። ስንት ነገር የሚያታልል እያለ ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም አለ፣ porno አለ፣ የትኛውም ነገር አለ። No, I'm graceful። Nature ኤ እንደዛ አይፈቅድልኝም። Nature ኤ አይደለም። በበላይነት መኖር፣ በጸጋ መኖር፣ ከህግ በታች ሳይሆን ከጸጋ በታች መኖር የኛ እኮ ይሄ ስታንዳርዳችን እኮ ነው። ይሄ ነው የማይገባው ሰው። እኔን እኮ ሊያስጨንቅ አይችልም ዓለም፣ ይሄ ዓለም በፍጹም። ታዲያ መቼ ነው የሚያስጨንቅ? Word ከሌለ ነዋ። እንዴት ነው አንተ በምድረ በዳ ምንም በማይበላበት? ለካ የሚያኖር word ነው፣ food አይደለም። ያኛው በ food ነው የወደቀው፣ ይሄኛው በ word ነው ያለፈው። Word ከሌለ food ይገልሃል።
Food ደስ የሚለው ከ word በኋላ ሲመጣ ነው። ከዛስ ጣራ ላይ ማውጣቱን ምን አመጣው? እኔ እኮ የሚገርመኝ ኢየሱስ ጣሪያ ላይ አውጥቶት ይላል እንዴ! ወይኔ ሰይጣን ፈጥፍጦ ፈጥፍጦ ስንቱን ነው የፈጠፈጠው። ወድቀ ብትሰግድ እንትን ለምን ያው ወርውረው እንጂ ራስን ይላል። ክፉ ፈተና ይሄ test ሳይሆን temptation ነው። Test የእግዚአብሔር ፈተና ሲሆን temptation የሰይጣን ነው። Temptation ኢየሱስ ራሱን ፈጥፍጦ እንዲገል ነው። Temptation ኢየሱስ ድንጋዩን ዳቦ እንዲያደርግ ነው። ክፉ ፈተና በቃ ጥሩ ትመስላለች፣ ግን የእግዚአብሔር ልጅ ከሆንክ የቱን ጠቅሶ? ዘዳግምን ጠቅሶ፣ መዝሙርን ጠቅሶ ራስን ወርውር። አልቻለም ገፍትረኝ እንጂ እኔ አልወረውርም አለ ሰይጣን ኢየሱስ። አምላክን አትፈታተን ምን ማለት ነው? አንተ ገፍትረኝ እንጂ እኔ አልወረውርም ራሴን። ሰዎች ሊሰቅሉ ሲል እነ መርዶኪዎስን ከነ ሐማ እጅ አስጥሏል። መርዶክዮስ እነ ይሁዳንስ አንገታቸውን ሲሰቅሉ ለምን አላዳንም? No, የመረጥካት ህይወትን ትኖራታል። ገመዱን ሲያስገቡልህ እግዚአብሔር ይበጥስልሃል። ለሳምሶንም በጣጥሶለታል። አስረውት ሲቀርቡ ራስን ካሰርክ ማንም አይፈታም። ለዚህ ነው ራስን ፍታ እምልህ። አትሰር ራስህን በምን በ word አትሰር። ምን አይነት word? Bad word። በ good word ራስን እጠር። በእግዚአብሔር ቃል ሲፈተን እፈተናለሁ አይበል። ሰይጣን እዛች ጋር ማቴዎስ 4 ሉቃስ 4 ላይ ኢየሱስም በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ነው እንጂ የሚለው በእግዚአብሔር አይልም። እዛች ጋር temptation፣ የ temptation ከሆነ ታውቀዋለህ። ምንም በቃ ተስፋ የለውም። ራስን ወርውርና ጥፋ። ለምን የምትበላው የለ ምን የለ፣ መላእክቶችን ይጠብቋል። በቃ ራስን ወርውር። ወርወራውን ምን አመጣው? ጀዝባ። ሰይጣን ጀዝባ ነው። ብዙዎችን ያጀዘበው በዛ ነው። ወዲያው ይጸልዩና እንትን በኋላ መጣብኝ እኮ አሁን ይላሉ። አሁንም ያው ለምን ሲባል word የለም good ነው ያለው፣ የአማርኛው good። Word ካለስ እንዲህ ብሎ ተጽፏል። አንዳንዴ literally አየዋለሁ እና ይመጣና እንደዚህ ስል እንዲህ ብሎ ተጽፏል። ወሬ አታብዛ ይለጥ ነው በቃ። ለምን የጨለማው ቀን አለፈ። እስቲ ያላለፋችሁት ቀን አለ? ያን ቀን እየፈራችሁም ቢሆን ግን የምትሰሙት ትላንት አንድ ሰው የመሰከረልኝ ነበር። ቁጭ ብለን እኔ እህቴና አንድ ፓስተር ቁጭ ብለን ፓስተርየው የ senior ፓስተሮች አሉ የእነሱ ልጆች ይረግማል አለች። ይደጉ ግን ሰው አይሆኑ ይላል አለች። እና ያስተማርከው ትዝ አለኝ አለች። እንዴት እንደዚህ ትላለህ አንተ ልጆች አይደሉም? አይ እባክሽ እነሱም ይዩት እያለ ይራገማል። እኔ ሁሌ እላችሁ የለ ይራገማሉ፣ ለመንጋው አይሳሱም። የሚራገም ፓስተር ስራ አንተ ምንድን ነው የምትሰራው? ልትባረክ መቼም አትባረክ። እንዴት ሆኖ ከሁለት አፍ ከአንድ አፍ ሁለት ምንጭ ይወጣሉን? መራራና መልካም። ከአንድ ዛፍ አንድ ዛፍ አንድ ነው። ወይ ዘይቱና ነው፣ ወይ ሙዝ ነው፣ ወይ ፓፓዬ ነው፣ ወይ ማንጎ ነው። ማንጎም እንደገናም ደግሞ ፓፓዬም ሊሆን ይችላል። አይችልም፣ አይችልም። እና እንደዛ ደነገጥኩ አለች። በቃ ምንም ማድረግ አትችሉም። እንደዛ ነው የሚሉት። እና በምን ታውቃቸዋለች? በፍሬው ነዋ። በቃ በፍሬው ታውቀዋለህ። የደስተኛ ልብ አንዱ የሚታወቀው በፊት አይደል? እኔ ባህሪ ነው ያው ኮስተር ማለት ይለዋል እኮ ውሸታም። ምን ከአንቺ የመኮሳተር ምን ማንን ይመልሳል? እባካችሁ እና ይራገማል አለች። የይቅርታ ልብ የለውም አለች። ግን ፓስተር ነው፣ ያው ፓስተር ነው። ይሄ duster ነው የሚያጠፋ ነው። ፖስተርም ለፖስተርማ አይበቃም፣ duster ነው ይሄ። ግን በቤቱ ተሹሟል። የቤተ ክርስቲያን ፋይል አውቀዋለች። እግዚአብሔር ያውቀዋል አያውቀውም አላውቅም። እሱን الله يعلم ويحكم ይባላል። እግዚአብሔር ነው የሚያውቀው እሱ። እባካችሁ እህቶቼና ወንድሞቼ እየተራገምክ እየተማረርክ ሰበብ እያበዛ ወዴት ልትሄድ? በፍጹም የትም አትደርስም። ኢየሱስ ሲፈተን ፈተናውን ከጨረሰ በኋላ ይላል ማን አገለገለው ይላል? መላእክቶች መጥተው አገለገሉት። ለካ የመላእክት አገልግሎት ያለው ከፈተና በኋላ ነው። ከፈተና በፊት ምንም ዞር ብሎ የሚያይ የለም። ምድረ በዳ ነው። ዳቦ የለም፣ እንጀራ የለም፣ አታክልት የለም። ፀሐይ ነው፣ ቁር ነው፣ ሐሩር ነው። አንድም ጓደኛ እናት አባት የማይመጡበት time አለ። ማንም ሰው የማያስብ time አለ። አባብላታለሁ ወደ ምድረ በዳ። ደግሞ ደስ የሚለው የምድረ በዳ ድምፅ የልብ ድምፅ እንጂ የሰው ድምፅም የለም። ለዚህ ነው አንዳንድ ነገሮችን ማንንም ሰው አትጠብቅ ወንድሜ። አንዳንድ ታልፍበት ዘንድ ከፊት ያለውን ታልፍበት ዘንድ ያለውን ነገር አትፍራው የሚለው ግን ለክብር እንደሆነ ለትዕግስት እንደሆነ መጀመሪያ ያሳየዋችሁ ለዛ ነው። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል፣ ይመረቃል ነው። የሕይወትን አክሊል ይቀበላል ይላኳል። ኢየሱስ ሶስቱን ፈተና ከጨረሰ በኋላ ሰይጣንም ለጊዜ የተለየው፣ መላእክቶች መጥተው አገለገሉት። ሰይጣን ከልክሏቸው ነው አይደለም። ኢየሱስ አሸንፎ ነው። ስታሸንፍ የሚመጣልህ የሚላክልህ መልአክ አለ። ስታሸንፍ፣ ካላሸነፍክስ ትደግማለህ። አንደኛ ክፍል ፈተናውን ካላለፍክ እንደምትደግመው ያ ትደግማለህ። ስለዚህ በብዙ ድግምት በሆነ ኑሮ ውስጥ ነው ብዙዎች የሚኖሩት። በመደጋገም ፈተናን ያው ነች እኮ የእሷ ነገር በቃ ጸልዩላትን ጸልዩላት። No, no, no፣ ችግሯ ውስጧ ነው። ሲነኳት ጃርት ነች፣ ሲነኳት ጅኒ ነች። ከዛስ ይወጣላታል ውጥት። ከዛ ካልተማረችስ ድፍት ነዋ። ወደ ጌታ ሂጂ በቃ እዛ ይሻልሻል ወይ ተገላገልን እኛም ትላለ ማለት ነው። በፈተና ውስጥ ትዕግስትን ካልተማርክ ሌላ ሊያስተምርህ የሚችል ምንም የለም። ምንም ይላል ልጅ ቢሆን ዕብራውያን 5 ላይ ምንም ልጅ ቢሆን ይልና ከተቀበለው መከራ መታዘዝን ተማረ። አንድ እህቴ ልጅና አንድ ልጅ ወጣቶች ናቸው፣ አዲስ አበባ ገቡ ማለት ነው። እና ለትምህርት ለእነሱም ያልኳቸውን ነው የምላችሁ። እና እዛ በቃ ተገላብጠው ነው የሚበሉት ምናምን። እዚህ መጡልኛ፣ ይኸው እያስተነፈሰ ጌታ ያው ጌታ አለ እንግዲህ ሁሉ እኔ ስቃለሁ። እንደዚህ ነው የሚያደርገው። አየህ አልኩት። ፈተናው አዎ አዲስ አበባ ጨዋ ነው የሚያደርገው ሰው የስ ያወጣልሃል። እኔን እንዴት እንዳወጣልኝ ስለማቅ ሶንኮፌን ወጠጥ ያወጣልሃል። እግዚአብሔር ደግሞ እንዴት እንደሚያወጣልህ ያውቃል። በቃ ልሙጥ አድርጎ ለሱ ክብር ብቻ እንድትሆን ይሄን እሾኩን አሜኬላውን አልነካም ባይ ምናምን ባይ ጢብርር ምናምን መንጠባረር ጢባር ምናምን ያወጣልሻል። ከዛ እግዚአብሔር እግዚአብሔር ብቻ ትላለህ። በቃ እግዚአብሔር ብቻ እጅ ወደ ላይ ትላለህ። በቃ ከዛስ ለፈቃዱ ትመቻለህ። ውሃ ታውቃለህ አይደለ? ውሃ የምትፈራገጠው ዋና ካልተማርክ ነው። ውሃውን ለማሸነፍ በምትግብግብ በግብግብ ግብግብ በምትፈጥርበት ጊዜ ሁሉ ትሰምጣለህ። ራስህን ለውሃው መልቀቅ ስትጀምር መንሳፈፍ ሀልቬና ኪያኖስ ዋና በቃ እንደዛ ነው ትላለህ። ዋና ዋና ይገባሃል ማለት ነው። መጀመሪያ ዋና ነበርክ፣ አንተ ነበርክ ውሃውን የምትቦራጨቀው ምናምን። ከዛ ከዋናነት ትወጣና ወደ ዋና ውስጥ ትሄዳለህ። ለውሃው ትሰጣለህ እንደፈለግክ አድርገኝ። ምን ማለት ነው? ልክ ሰውየው ይንቦራጨቅና አልችል ብሎ ትልቅ ውሃ ውስጥ ሲገባ life saver ኡ አያወጣውም። ለምን? ራሱን ወደ ውሃ ውስጥ እስኪጥል ድረስ ውሃውን ጠግቦ ውሃው ሆዱ ሞልቶ እለ ሲል ውሃው ይንሳፈፋል። ጆሮውን ይዞት ያወጣዋል። በቃ ያስጀምራል። ከዚህ ለ zero level ጀምሮ ነው ብላችሁ እኔን ከዜሮ ነው ያስጀምረኛል። ከዛ life saver ኡ ያወጣዋል። ከዛም በኋላ የገባውን ውሃ ያወጣዋል። በምን? በዋናነት በትግል ያስገባውን ውሃ። አትታገል። Life ትግል አይደለም፣ struggle አይደለም። ትዕግስቷ እስክትመጣ ነው። በቃ ያቺ system ውስጥ ከዛ ያቺ system ከገባ፣ አዲስ አበባ ውስጥ ከገባ ያቺ system ታሻለ። ውጭ ሀገር የትም ሀገር system ዋ ውስጥ እስክትገባ፣ system ዋ ውስጥ ካቃተስ ወደ ክፍለ ሀገር ትመለሳለህ። በቃ ወደ በቃ ወደዛ ትመለስና አግድሞ አደግ ትሆናለህ ማለት ነው። Challenge ኡን ካልቻልክ change ኡ አይመጣም። ነውጡን ካልፈራህ ለውጡ ይመጣል። ነውጡን ከፈራህስ ለውጥ የለም። ሰዎች ምን ይሉኛል እያልክ የፈለገውን ይበል። ብትበለጽግ፣ ብትደኸይ፣ ብትወፍር፣ ብትከሳ፣ ብታገኝ፣ ብታጣ ለሁለቱም ሰዎች ይሉሃል። ይልቁኑ ትክክለኛውን ህይወት ኖረህ ብታሳምን አይሻልም? ያላመንክበትን ትኖረ። ይሉኝታ ማለት እኮ ያላመንኩበትን መኖር ማለት ነው። ሰው ምን ይለኛል ማለት ያላመንኩበትን ለሰው ብዬ አላረገውም፣ አላረገውም። ጻድቅ ነኝ፣ ጻድቅ ነኝ። አራት ነጥብ። በቃ እስከ መቼ? እስከ ዘላለም። ድነሃል፣ ድኛለሁ ለዘላለም። እና ምን አገባኝ እኔ ምን አገባኝ? እባካችሁ እህቶቼና ወንድሞቼ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ እህቶቼና ወንድሞቼ። ህይወታችሁን 360 ዲግሪ የሚለውጠው ይሄ ነው። ስለዚህ ነገር ግን እያንዳንዱ ከዛ ያለ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እሱ ራሱስ ማንንም አይፈትንም በክፉ። ክፉ ጨምርበት። ሰው ኃጢአት ብቻ ይመስለዋል። No, no, no። ድህነት ክፉ አይደለም። ባዶነት ክፉ አይደለም። አመፅ ክፉ አይደለም። ልመና ክፉ አይደለም። መልካም ነው። አይ ጥሩ ነው። ግብዣ ነው። ክፉ ረሃብ ክፉ አይደለም። አንቺ ልጅሽን ልጄ ዛሬ ምሳ የለም ተራብና፣ እራትም የለም ተራብና ጠኔ ሲይዝህ ደስ ይለኛል እንደምትዩ ማለት ነው። እግዚአብሔር ያስርባል ስትለኝ፣ እግዚአብሔር ያስጠማል ስትል ማለት ነው። ምን አይነት እሳቤና ምን አይነት እሳቤ ነው? እግዚአብሔር እረኛዬ ነው የሚጎልብኝም የለም ብሎ ዳዊት ተናግሮ አንተ እዚህ ጋር ያስርባል፣ ይገላል፣ በቃ ያሳጣል። አንድ ጥቅስ ይዞ ሰው በአንድ ጥቅስ ቴዎሎጂ ይሰራል። የሰው ልጅ አየህ ለክፉ ነገር conscious ስለሆነ ነው። ከዛስ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። Temptation የራስ ምኞት እንደዚህ አጉል ምኞት ማለት ነው። እንደ እግዚአብሔር ቃል ያልሆነ ምኞት ሰው የሚፈተነው በራሱ ምኞት ሲሳብና ሲታለል። ከዛስ ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። የሞት አያት ማናት? እዚህ ጋር ምኞት፣ ምኞት፣ ምኞት ጸንሳ ኃጢአት፣ ኃጢአት ካደገች በኋላ ነው። አንድ ኃጢአት ማጨናገፍ ይቻላል። ልምምዱ እስካደገ በኋላ ግን ወደ ሞት ማንም አይከለክልህም፣ ወደ ሞት ለመብረር ማንም። ስለዚህ አያቷን ማጨናገፍ፣ በምኞትና በስሌት መኖርን ታቆምና በእምነት መኖር ሲጀመር ያንተን calculism calculate ያንተን ቀመር ያንተን ምናምን ቅጥለ በእግዚአብሔር ላይ ማረፍ ስትጀምር በራሱ ይሄ temptation የራስ ምኞት ይባላል። Lust የምታየውን ነገር የስጋ ሐሳብ የሆነ እሱን እግዚአብሔር ሳይሆን አንተን የምታመጣው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ፣ አሁን ካደገች በኋላ የሚለውን ልፍታላችሁ። አንዳንዱ ሰው miss ያደርጋል፣ ወዲያው ይመለሳል። አንዳንዱ ሰው ግን miss ያደረጋትን ኃጢአት በቃ አልቻልኩም፣ በቃ ከዚህ ማንም አያየኝም፣ በቃ ምንም ማድረግ አልችልም፣ abort እንደማድረግ ምን ያደርገዋል? ይደጋግማታል እና ማደግ ትጀምራለች። ከዛ ካደገች በኋላስ እመነኝ ትሞታለህ። እመነኝ ሞትን የምታፈጥነው የምታዘገየው አንተ ነህ። ተደብቀህ ስላደረግከው ሰው አላየህም ማለት መንፈሳዊ ዓለም ትክክል ነው እያለህ አይደለም። Destruction ከፊትህ አለ፣ construction ም አጠገብህ አለ። በንስሐ ራስህን መልሰህ መገንባት ትችላለህ። No ማንም አያየኝም በቃ እኔም አልቻልኩም ብለህ ለእንትኑ ሰበብ እየሰጠህ ትኖራለህ። Choose፣ ምርጫ ነው እሱ። ከዛ የተወደዳችሁ ወንድሞች አትሳቱ። አማማኪያ ኮባ መሳት ነው። ምን አይነት ነው መሳት? እስካሁን የተናገርነውን እስካሁን ያለውን በተቃራኒው ማሰብ መሳት ነው። ወንድሞቼ ሆይ አትሳቱ። በጎ ስጦታ በቃ እንዴት ትሆን ታዲያ? ድህነት በጎ ስጦታ ነው። በሽታ በጎ ስጦታ ነው። ማጣት በጎ ስጦታ ነው። መጨነቅ በጎ ስጦታ ነው። ክፉ ነገር ስጦታ ነው። አይ እግዚአብሔር ሰጠኝ ብሎ ሃይማኖት ያወራል። ያው እግዚአብሔር ጦርነት የእግዚአብሔር ስጦታ ነው። አመፅ የእግዚአብሔር ስጦታ ነው። ባዶነት የእግዚአብሔር ስጦታ ነው። ራቁትነት የእግዚአብሔር ስጦታ ነው። እኔ እኮ አይደለም ብለው ቁጥር 17 በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ነው። በቃ ከላይ ነው። ስለዚህ ከምድር አቃት አይደለ ከላይ ጎትታ ታዲያ እውነት ነው እኮ አንተ አሁን ለምትጀምርበት ለማንኛውም ነገር መነሻ የለህም። የለኝም ምን አይደለም። እንዴት ነው መነሻ የማገኘው? ሳይትጠራጠር አባዬ ይሄን መላ ስጠኝ፣ ይሄን ጥበብ ስጠኝ። ቅድም አሳይቻችኋለሁ። ጌታው ይሄን ነገር ስጠኝ፣ እንዴት ነው የማገኘው? መጠየቅ። ለምን በጎ ስጦታ ፍጹም በረከት ከአንተ ነው። እኔ አሁን ያለው ሁኔታ ነባራዊ reality ው ይሄን ነው የሚናገረው። ኪሴ ውስጥ ይሄን ነው የሚናገረው። እኔ ኪሴን አላምንም። ጻድቅ ደግሞ እንዲኖር የተፈቀደለት በእምነት ነው። አባዬ አምንሃለሁ። አንተ እንዴት እንደምታዘጋጅ አላቅም። እወድሃለሁ። ተመስገን። መቀየር፣ ከሰበበኝነት መውጣት አንደኛ፣ ከሰበበኝነት መውጣት። ሁለተኛ ግልጽ የሆነ ስትራቴጂ፣ ግልጽ የሆነ ዓላማህን ማወቅ፣ ግልጽ የሆነ ያልተቃየጠ ያልተደበላለቀ የእግዚአብሔር የትኛው ነው ብለህ እሱን ማወቅ። እንዴ ሳትጨርሰው ያለም አይጨርስልህም። እስቲ እናንተ ምን እያለ መሰላችሁ? ኃይለኛ ጤፍ ማጨድ እፈልጋለሁ፣ ኃይለኛ ኩንታል እፈልጋለሁ። በፍላጎት አይሰራም። አንተ የሆንከውን ስትሆን ተፈጥሮ የሆነችውን ትሰጥሃለች። ምን ማለት ነው? ማሳደግ ማብቀል አትችልም። አንተ አትችልም። አንተ የምትችለው መዝራት ብቻ። እንዴት ይበቅላል? ያንተ ስራ አይደለም እሱ። አያችሁ፣ ግልጽ ዓላማ ሲኖርህ ለዓላማው የሚመልስልህ መንፈሳዊ ዓለም አለ። ይሄ ዓለም የሚያሸረግደው ለዓላማ ሰዎች ነው። ራዕይ ያላቸው ከመቶ 3 ናቸው በዓለም ላይ በቃ 3 ናቸው። ባለ ራዕይ ነህ ወይስ ባለ እውይ? ምንድን ነህ አንተ? እውይ እውይ እያልክ ነው የምትለው፣ ራዕይ ራዕይ እያልክ ነው። እና ስትዘራው ማብቀል ያንተ አይደለም፣ አትችልማ። ዝናብና ፀሐይ ያስፈልገዋል። ዝናብና ፀሐይ ደግሞ የሚገርመው በአንተ እጅ አይደሉም፣ ከላይ ናቸው። ዝናብም ከላይ ነው፣ ፀሐይም ከላይ ነው። ማዳበሪያ ብቻ ነው ከስር፣ መሬት ብቻ ነው ከስር። ስለዚህ አንተ ጋር ምን አለ? ዘር አለ። ያንን ዘር ስትዘራው ከመሬቱ ነው የምትዘራው፣ ጭቃ ውስጥ ነው። ጤፍ፣ ነጭ ጤፍ፣ ሰርገኛ ጤፍ፣ ዛጋዳ ጤፍ፣ ምርጥ በቆሎ፣ ምርጥ ፈሶሊያ፣ የትኛውንም በለው የሚያስጠላው ምን ላይ ነው የምጠላው? አፈር ላይ። በቃ አሁን አፈር ስል እሱን አፈር ብቻ ነው የምታስበው አይደል? አንተ ራሱ አፈር ነህ። ወደ ውስጠኛው ክፍል ግባ፣ ውስጥህን ስማ። ከአፈር ነው የተሰራኸው። ትላልቅ በረከቶችህ ያሉት አንተ ውስጥ ናቸው። እና አውጣና አንደበት ነው ዘር፣ ሐሳብ ነው ዘር ምላችሁ ለዚህ ነው። ልክ የሚያበቅለው አንተ አይደለህም፣ አንተ ማውጣት ብቻ ነው። ለምን ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ በረዶና ውሃው ተኖ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ያደርጋል፣ የሚሻውን ይፈጽማል፣ የላኩትን ያደርጋል እንጂ ወደ እኔ በከንቱ አይመለስም። ቃል ስታወጣ ተነነ ማለት ነው። እና ሄደ ወጣ፣ የሚሰራውን ሰርቶ ወደ ማን ይመጣል? ወደ አንተ፣ ወደ አንቺ ይመጣል ማለት ነው። አለቀልኝ እያልሽ የሚጀመር ህይወት የለም። ቃልና ዝናብና በረዶ እኩል ናቸው። ውሃ ቃል ነው። ሁልጊዜ እንብላችሁ ውሃ መንፈስ ነው። በእግዚአብሔር ቃል ትርጉም መሰረት አያችሁ፣ መንፈስ ዓለም እንደዚህ ነው የሚሰራው። አንተ ሌላ ቃል ታወጣል። አለቀልኝ፣ ዘንድሮ ባሰ፣ በቃ ይሄ ቃል ይወልዳል። በቃ ይሄ ቃል ለምን ከውስጠኛው ነው የምታወጣው? ውስጡ ከውስጥ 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 ከልብ ስለምታወጣው በቃ ይሄንም በህይወት ላይ የሚሆነው፣ ይሄንም የሚሆነው በህይወት ላይ ለምን ሳትጨናነቅ ነው ያወጣኸው? ሳትጨናነቅ ያወጣው የራስህ ነው። ኢየሱስ ለዘላለም ጌታ። እኔ እኮ ይገርመኛል የእግዚአብሔር ነገር። ከዛስ አትሳቱ፣ በጎ ስጦታ ፍጹም በረከት ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ አይለወጥም። ይሄ መርህ መለወጥ እሱ ጋር የለም። መለወጥ እሱ ጋር የለም። ክፉ ነገር ይሰጠኛል ብሎ ሳይሆን አንተ ጋር ነው መለወጥ። እሱ ጋር መለወጥ መልካም ነገር የኔ ነው። እግዚአብሔር መልካምና መልካም ብቻ ነው። ክፉ ነው መጥፎ ነው የሚለው ሀሳብህ ነው። እግዚአብሔር God is good, only good። እግዚአብሔርን የተምታታ ስዕል የሚስልብህ ማን ነው? ሃይማኖት። በቃ ይስልብሃል። ያው አልቀናል። የምድር መናወጡ፣ ምድር መናወጡ መጨረሻ ዘመን ክስተቶች ናቸው። በቃ አለ ይልሃል መጽሐፍ ቅዱስ ላይ ማቴዎስ 24 ሂድ፣ ያው አንተ ሳትፍራ ይልሃል፣ አትደንግጥ ይልሃል። Unshakable ground ላይ ነው የቆምኩት እኔ። በሚናወጥ መሰረት ላይ አይደለም የቆምኩት፣ በማይናወጥ ምድር ላይ ብኖርም የኔ ከለላና ከበባ ምን ይባላል? The glory of God ይባላል። የእግዚአብሔር ክብር ይባላል። ህልውና ይባላል። መገኘት ይባላል። በዛ ህልውና ውስጥ ሁሉ ነገር ያለ፣ ቢዝነስ ያለ፣ ህይወት ያለ፣ ሰላም ያለ፣ ትዳር ያለ፣ ጤና ያለ፣ ደስታ ያለ፣ ገንዘብ ያለ፣ ሁሉ ነገር አለ። የተጠበቀ ነው። እኔ protection አለኝ። እኔ አባቴን የማውቀው እንደዚህ ነው። Problem ባለበት ምድር protect እና ፕሮጀክት አለኝ። Problem አለ፣ yes፣ ፕሮጀክትም አለ፣ protect ም አለ። አናቫኪያኖሳ ፑዳ በዚህ problem በበዛበት ምድር ፕሮጀክትም አለ። በዚህ problem በሞላበት protect ም አለ። ይሄን ዋቀው። የአንተ ዓለም እኮ፣ እኔ እኮ በጣም እኮ የሚገርመኝ በኢየሱስ በምድር ላይ ሲኖር እጥረት አንድ ቀን ገጥሞት ያውቃል? እስቲ የሚበላ ስጧቸው ሲል እንዴ የለም እኮ፣ no, no፣ የኔ ዓለም ደግሞ አለ። ምን አለ እጃችሁ ላይ? የኔ ዓለም የሚያበዛ፣ የኔ ዓለም የሚባርክ ዓለም አለ እና ሁለት ዓሣና አምስት እንጀራ አምጣው ስጣቸው። ያንተ ዓለም እንዴት አንቄ ልንገራችሁ፣ አንቄ እንዴት ልንገራችሁ? ያንተ ዓለም አይደለም ይሄ ዓለም። በዓለም ሳሉ ጠብቃቸው ማለት ምን ማለት ነው? በምን ነው የምትጠበቀው? ክፉ እንዳይነካ። አዎ፣ ክፉ ምንድን ነው? አንዱ ድህነት አይደለ? ጉስቁልና አይደለ እንዴ? ባዶነት አይደለ እንዴ? ምሬት አይደለ እንዴ? እኔ ዓለም እንደዚህ የለም። አመጡ አጋንንት ያለባቸውን። ኢየሱስ ዓለም ላይ አጋንንት የለም፣ ውጣ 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 ሂድ ውጣ የሚባለው። ሞት ይዘው ሲመጡ እኔ ዓለም ላይ ሞት የለም፣ ሂድ ውጣ፣ ተነስ አላዛርና። ኢየሱስ ዓለም ውስጥ እኮ ምንም ነገር የለም ስላችሁ ኢየሱስ አሁን በሰማይ ያለ የሚመስለው እኮ ስንት ጅል አለ። የክብር ተስፋ ያለው ክርስቶስ በአንተ ውስጥ ነው፣ ተጠቀምበት እያልኩ ነው። ማላዲያኖስ ፔናቫጋሃዶራ ባልቬኪነሱ ባሳባሃዳባባምቡሺ እሱ ዓለም ላይ የለም። ኢየሱስ ዓለም ላይ ድንጋጤ አለ፣ ሰንጥቆ መካከላቸው አለፈ ይልሃል። ያው እሱ አለ አንተ ውስጥ ነው። አሁን በመንፈስ እሱ በክርስቶስ ኢየሱስ የነበረ ሐሳብ ይልና ደግሞ በእናንተ ይሁን። እንዴ እኔ ሁለት ሐሳብ no, no፣ በሱ ላይ የነበረ ሐሳብ ደግሞ በእኔ ላይ ይሆናል። ስለዚህ አደርገዋል። Do it። እሱ ምንድን ነው ያደረገው? እሱ ያደረገው ነው ማድረገው። እሱ ምንድን ነው ያደረገው? እሱ ይጸልያላ፣ እጸልያለሁ። እሱ ችግር ላይ ማዕበል ላይ እንግዲህ አንድ ቀን ጌታ ሲመጣ ወገኖች አይልም። ድረቅ፣ ዞር በል ከኔ ፊት በቃ። ምንድነው life ን የምናወሳስበው? ትእዛዛቶቹ ይላል 32:48 ከባድ አይደሉም። የምታከብደው ያልታደሰ አይምሮ ያከብዳል። ያልታደሰ አይምሮ ፈተና ሳይ በቃ አለቀልን። እስቲ fast ገብተን በዚህ ነገር እስቲ እንጸልይበት። ኢየሱስ fast ገብቶ 40 ቀን አልለወጠም ነገር። Hello, hello፣ fast የሚለውጠው አንተን ነው።
ነገር አይለውጥም። ብዙ ሰው fast የሚገባው ነገር ለመለወጥ ነው። Fast አንተን ነው የሚለውጠው። ነገር ስፖርት የሚለውጠው አንተን ነው፣ ሰውን አይለውጥም። Fast ነገር ይለወጣል ብለህ ካሽ እንትን ካልክ ተሸውደሃል። በ fast የምትለወጠው አንተ ነህ። በፋፋም የምትለወጠው አንተ ነህ። እግዚአብሔር በ fast አይለወጥም። እግዚአብሔር እንደ ቃሉ ነው። Fast ምን ያደርግ? Available ያደርጋል፣ እንድትሰማ ያደርግሃል። ያለ fast ከሰማ አሳየው። ብዙ ሰው በ fast ነው የሚሰማው፣ ጥውልግ ስለሚል በቃ እንደ ለዛ ነው። አንዳንድ fast ኦች ጸጋ ይዘው ይመጣሉ። አንዳንድ fast ኦች ሕግ ይዘው ይመጣሉ። አንዳንድ fast ኦች ልዩነት ይዘው ይመጣሉ። አንተ የገባኸው fast ምን ለማምጣት ነው? ኢየሱስ ከገባ ጸጋ ይዞ ሊመጣ ነው። ሙሴ ከገባ ሕግ ይዞ ሊመጣ ነው። ጳውሎስ ከገባ ልዩነት ሊመጣ ነው። አንተ የምትገባው ምን ዓላማ ይዘህ ነው? ምን ልታመጣልን ነው? እሺ እንዳው በ fast ማግስት የሚበሰበሰው አላያችሁም? እኛ choir እንገባለን እና 3 ቀን በየአመቱ በየ3 ወርና እንደዚህ በቃ እንነቃቃ እንነቃቃና ውጭ ልክ ቤት ስንሄድ አቤት ግጭት፣ በየመንገዱ ግጭት፣ በቃ አልገባንማ፣ እግዚአብሔር በረከቴን ቀማኝ ምናምን በቃ ወይኔ ምናምን ይባላል ማለት ነው። በረከቴን እግዚአብሔር ይገ በ fast ወጥቼ fast ላይ እኮ ነበርኩ። Fast ላይ በቃ ይህን አይቶ ነው ሰይጣን ተዋጋት። አይ ታዲያ fast መግባትህ እኮ ነው እሱ ፈተናው fast መግባትህ እኮ ነው። የሆነ ነገር ፈርጥመሃልና ተጋፈጠው እያለ ነው፣ ዘርረው እያለ ነው እንጂ ተዘረር እያለ አይደል። አንዳንዱ fast ሳይሆን ረሃብ አድማ ነው የሚገባው። ኢየሱስ በ fast ነገርን አልለወጠም። ቢለውጥማ ያው 40 ቀንና 40 አልለወጠም። በቃ ሰይጣን fast ጊዜ አይመጣም አላለም። መጣ ባለቀ። እንዳውም ሲጨርስ በ40ኛው ቀን መጣ እና ይህን ድንጋይ ዳቦ አድርግ እንደ ተራበ አውቆ ማለት ነው። ይኸው በ fast ሁኔታዎች ሊያላግጡብህ ይችላሉ። አንተ ራስን በትህትና ትሞላለህ። Oh my God! በጣም ትላንትና አንድ ሰው ሳያውቅ እሱ ኪስ ውስጥ የሆነ እሱ account ውስጥ የሆነ ገንዘብ ገባ፣ wrong ገንዘብ ማለት ነው። እና ነግሬያቸዋለሁ፣ አውጣና ስጥና ብላ ከዛ ምን እንዳለ ታውቃለች? Wow አለ። ምንድን ነው ስለው ሰይጣን ይሄን ያህል ፈራኝ ማለት ነው አለ። Yes፣ ምን ማለት ነው? ምን ማለት ነው? ጨላ ሰጥቶ፣ የሰውን ጨላ ሰጥቶ ከጨዋታው ማውጣት ነው ሰይጣን። ለዚህ ነው ከአገልግሎት መስጫ ክልል ውጭ ያደረጋቸው ብዙዎችን። እግዚአብሔር የሌለበት አሜሪካ ሄደው የሚቦኩት። እግዚአብሔር ከሌለበት አሜሪካ እግዚአብሔር ያለበት ጂንካ፣ እግዚአብሔር ከሌለበት ጂንካ እግዚአብሔር ያለበት አሜሪካ ይሻላል። To the point ሁለቱንም balance። አይ እዚህ ነው ብሎ እግዚአብሔር የሰጠውን አሜሪካን እሱንም መናቅ፣ አይ እሱን ደግሞ እንትን ብሎ የኛውን ሁለቱንም ነው። እግዚአብሔር በሌለበት ገነትን እኮ አየነው እኮ። እግዚአብሔር በሌለበት ገነት ሁሉ ነገር ሞልቶ ሰው ፈራ፣ ተሸማቀቀ። የሰው ልጅ በገነት ውስጥ እግዚአብሔር በሌለበት የትም ቦታ ብትሄድ ትሸማቀቃለህ። እግዚአብሔር ባለበት የትም ቦታ ብትሄድ ትሰወራለህ። ለምን? በመንፈሳዊ በረከት በአብ ቀኝ ተሰውረናል። እግዚአብሔርን በሁለት ሀሳብ ፈልገው የማታገኘው ብቸኛ እግዚአብሔር ብቻ እንደሆነ ታውቃለህ። በሁለት ሀሳብስ የሚገኝ ሰይጣን ጠንቋይ፣ ይሄ ጠንቋይ እምቢ ቢል ያኛው ያጋጫል፣ ያኛው እምቢ ቢል ያኛው ያነጫንጫል፣ ያኛው እምቢ ቢል የሆነ ነገር ያደርጋል። ሁለት ሀሳብ ነው፣ በቃ ተገኘ ማለት ነው። ተበላ። ሁለት ሀሳብ ካለ ተበላ። ምን ማለት ነው? Positive ም ነኝ negative ም ነኝ። ኤሌክትሪክ positive ም ነኝ negative ም ነኝ። ስለዚህ ማሳ በማሳ contact በ contact እየሆንክ ማሳ በማሳ አይምሮ ማሳ በቃ ምንም ማሰብ ማትችል፣ እኔ ጠላት ላይ ያደረገብኝ ትላለህ፣ እግዚአብሔርም አይደርስብኝም ትላለህ። የብሶት ዓለም ውስጥ ትገባለህ ማለት ነው። በጎ ስጦታ ሁሉ ፍጹም perfect በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ከጨለማ አየህ የሚወርድ አለ ማለት ከጨለማው ዓለም ይመጣል፣ ከኢሉሚናቲ የሚመጣ አለ ማለት ነው። ስለዚህ ሰበባን ለማብዛት ዓላማህን ማጥራት ደግሞ ችኩል በቃ ችኩል ጅብ ቀንድ ይነክሳል። ያ አልኩት አልኩት ሲሉ አላያችሁም? Declare ኡን አልኩት። ኧረ እባክሽ በአንድ ቀን እስቲ ውለጂና አሳይኝ።
ዛሬ ተጋብተሽ እስቲ ዛሬ ውለጅ። ሁሉም በቃ እንትን ላይ አጉል ቶሎ ቶሎ ውጤቱ ላይ የታለ የለም። እስቲ እንዴት ትሆኝ ደግሞ? የሚገርመው ዛሬ በቆሎ ዘርቼ 3 ወር የሚባል 6 ወር የሚባል ነገር እኮ አለ። ዛሬ ካልበቀለ፣ ዛሬ ካልሆነ አይሆንም። እስቲ እንዴት ትሆኝ እስቲ? እንዲህ ሁሉም መፍጠን በቃ no ጊዜ አለው time። ቴምርማ ከዘራ ለልጆች ነው የሚበቅለው፣ ለአንተ አይደለም። አንተ የምታበቅለው አይደለም፣ የሚያበቅል አለ። ምን ይላል ጳውሎስ? እኔ ተከልኩ አጵሎስ አጠጣ ይልና የሚያሳድግ እግዚአብሔር ነበር ይላል። ቶሎ ሁሉም ለዚህ ነው እኮ የ12 ዓመት ልጅ ምን የ40 ዓመት ልጅ ያከለው። ለምን? Fast food በርገር ይበላና በሬ ያክላል ማለት ነው። እንዴት ናችሁ? የስንት ዓመት ልጅ? የ12 ዓመት ልጅ የ40 ዓመት ልጅ መስሎ fast fast ነገር እንደዚህ ነው የሚያደርግ። የእግዚአብሔር ሰው በአቋራጭ fast አውጣ፣ እንትን ቃል አውጣልኝ። ኧረ እባክህ ቀልቃላ ነው የምትሆኚው። በቃ እርጥብ እዛው ቺፕስ ጥብስብስ ድንች ውስጥ ገብቶ ግምጥ እዛው ሲያቀርህ ትኖራለህ ማለት ነው። Fast food በአቋራጭ በጉቦ ጉብ የሚልብ ነገር ላይ ህይወትን ማሳለፍ፣ በቃ ቶሎ አባዜን እዛም አልኩኝ፣ እዛ guest house ሄድኩ፣ እዛኛው ገንዘብ አወጣ 15,000 ከፈልኩ፣ እዚህ 10,000 እዚህ በቃ ትውልዱ ቁጭ ብሎ ፍሬ ከማፍራት ይልቅ በመዞር። ለምን? ለውጤት። ውጤት በዙረት ሳይሆን በመተከል ነው የሚመጣው። በመንቀልቀል ሳይሆን በመተከል ነው የሚመጣው። የትም ቦታ በመግባት አይመጣም፣ አይመጣም። ቢመጣ እኮ ያላየነው ነገር አለ እንዴ? ቢመጣ ጥሩ ነው እኮ፣ ቢመጣ በጣም ደስ ይለናል። እግዚአብሔር ይባረክ። በጣም ደስ በመሮጥ አይመጣም። ውጤት በማረፍ ነው፣ በመመለስና በማረፍ ነው። ብዙ ሰው ይመስለዋል በአገልግሎት ብዛት ይመስለው። አይደለም፣ አይደለም። ይገርማችኋል። ልክ Bible translator ኡን ሰርቼ መጽሐፉን ከተረጎምኩ በኋላ እንደገና ደግሞ God Story ውን ከተረጎምኩት በኋላ እኔ ጋር የገባው ከ10 ዓመት በኋላ ነው። ረስቼዋለሁ። አንዳንዱ ሰው እስኪ በቅል ይጠብቃል። አይን አይነን no no no፣ ትዘራለህ አይደለ? በቃ life መኖር ነው። ከዛ ይበቅላል። ዋይ ጉድ አልኩኝ። በቀደም በጣም የ Jesus ፊልም ከተረጎምን ያን የዛሬ 4-5 ወር በፊት ነው። በቀደም ገብተው እንትን ሳየው አሁን ምርቃት ላይ ነውና ሳየው በቃ እንደዚህ ነው። አውቃ አንዳንድ ቤት ጋር የጸለይኩት የምትለውን እንኳን እስክታጣው ድረስ ነገሮች ሲመጡ ታየዋለህ። ያንተ activity አይደለም እዚህ ጋር የሚያበቅል አንተ አይደለህም። ፀሐይም ዝናብም ከላይ ነው። ከአንተ የሚጠበቅ እግዚአብሔርን እየባረክ እግዚአብሔርን ከፍ እያደረግክ መቀጠል ነው። እህቶቼና ወንድሞቼ፣ አገልግሎት እኮ ማለት ከሙላት የምናገለግለው ነው፣ ከመሰቃየት አይደለም። ለዚህ ነው እዚች ጋር አሁን የማሳያችሁ ቁጥር 18 ላይ ለፍጥረቱ የበኩራት አይነት ምን ማለት ነው? የበኩራት አይነት ማለት የተፈጠረው አንድ አዳም ነው። አሮጌው አዳም። የወደቀው ዓለም የእሱ አይነት ነው። የኃጢአት ዓለም፣ የውድቀት ዓለም፣ የባዶነት ዓለም፣ የድህነት ዓለም፣ የጉስቁልና ዓለም፣ የለቅሶ ዓለም፣ ይሄ አንድ አይነት ነው። እኛ ደግሞ የበኩራት አይነት፣ የበኩራት አይነት ምን ማለት ነው? በአንተ የተገለጠው በዓለም ላይ አይገለጥም። አንተ ብቻ ነህ። በሳይንሱ እንኳን የአይንህ ቅርጽ፣ የእጅህ መዳፍ፣ የልብህ ትርታ ከማንም ሰው ጋር አይገናኝም። በቃ አንተ ብቻህን። እግዚአብሔር ሲጠራ ብቻውን መራው። አብርሃምን በመራው ይስሐቅን አልመራውም። ይስሐቅን በመራው ያዕቆብን አልመራውም። የአማኙም አብርሃምን አማኝ በለው፣ ታዛዡ ይስሐቅ በለው፣ መታዘዝ ነው እሱ። አታላዩም ያዕቆብ በለው። የአማኙም የታዛዡም የአታላዩም አምላክ ነው። አይነታቸው ይለያያል።
አሁን ሰው መወቀጥ ይፈልጋል በአንድ ነገር። No, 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 no። አንተ ውስጥ ያለ በዓለም ብቸኛ አንድ መፍትሄ አንተ ውስጥ አለ። ዓለም የሚፈልገው ብቻህን አንተ የበኩራት አይነት ነው የሚለው አይነት። ከዛስ እንድንሆን በእውነት ቃል ታስበህ ነው የመጣው። እንዳውም ኤፌሶን 2 ላይ እኛ ፍጥረቱ ነንና አስቀድሞ እንመላለስበት ዘንድ የሚለው poem የሚለው ግጥም ነው የሚለው። በቃ እግዚአብሔር እኛ ግጥሞቹን የቱ ጋር እንደሚገጥምብን የቱ ጋር ቤት እንደሚመታብን የተጠራን በክርስቶስ በእውነት ቃል ታስበህ የመጣ እንደሆን እወቅ። Normal አይደለህም አንተ። ሁልጊዜ እላለሁ ባለቤቴ ልክ አንተ አውርተው ምንስ እሷ ደግሞ በል vomit አድርገው ስትል ያደርጋል። አሁን ይሄን እንዴት ልታብራራው ትችላል? በል በልሽ እንትን አድርግ ያዘገ ውጣ። ይሄን መታገል አለብኝ እኔ ለእኔ ካልሆነ ብዬ የእኔ ደግሞ አለ ደግሞ እንደዚህ እኔ ትላንትና ወዲያ ያየሁት ነገር የሚዘገንን ከሰው ሆድ ውስጥ ይሄ ይወጣል ትላላችሁ። ስንት ሌትር ሙሉ አሁን ይሄ እንዴት እኔ ለመታገል አለብኝ? ይሄ ወይ ጉድ እያልኩ ማለት ነው እየተደነኩ ሰዎች እንደዚህ ይሄ ሁሉ ነገር ውስጣቸው አለ፣ የማይወጣ ነገር የለም። ወይ ጉድ እላለሁ። በቃ እግዚአብሔር ምን አይነት ጸጋ ነው! በቃ ይሄ ነው የኔ ካልሆንኩ እላለሁ። በቃ ምን አንተ ላይ ብቻ አንተ ደግሞ ይገርማችኋል። መጨረሻውን ስነግራችሁ ሰበብ አታብዛ፣ ዓላማህን አጥራ፣ ለውጤት አትቸኩል፣ እየፈራህ አድርገው። ለምን እባካችሁ ልንገራችሁ፣ ሰው እያሽቆለቆላችሁ ስትሄዱ ምንም አይላችሁም፣ ፍርሃትም የለም። ትላንት ከነበራችሁ ውድቀት ውስጥ ወደ ውድቀት ምንም አይነት ፍርሃት የለም። ከፍ እያላችሁ ስትመጡ ነው ፍርሃት ያለው። ለምንድን ነው ከትልቅ ተራራ ላይ ወደታች ማየት የምትፈሩት? እንዳትወድቁ አይደል? እዩት። ነገሮችን እየፈራችሁ ካልሆነ እዛች ጋር በረከታችሁ የለም። የሚያስፈራችሁ የምትፈራው ጫካ ውስጥ ነው ያንተ አልማዝ። የምትፈራው ጫካ ውስጥ ነው ያንተ ነዳጅ። የምትፈሩት ለማድረግ እሱ የእናንተ grace እዛ ጋ ነው። ጡንቻ ያለው እየፈራህ ስትደጋግመው ነው። እየፈራችሁ አድርጉት። ባይሆንስ ይላችኋል። የሆነ አንዳንድ መገለጽ ይመጣላችሁ። ባይሆንስ እኔ ነው ያገባኝ ብላለሁ። እኔ ከደምና ከስጋ ጋር አልተማከርኩም። ልጁን በእኔ ሁኔታ እንጂ በጴጥሮስ ለዚህ ነው እኮ ጳውሎስ ለጴጥሮስ የሰራለት ለእኔም ሰራልኝ። እሱ ለተገረዙት የሆነ ወንጌል፣ ወንጌሉ ራሱ አንድ አይደለም። ለተገረዙት የሆነ ወንጌል አለ፣ ላልተገረዙት የሆነ ወንጌል አለ። የተገረዙት ወንጌል ምንድን ነው? ለምን ሰቀላችሁት? መሲሁን ሰቀላችሁት ለምን? ጥያቄ ነው። ለተገረዙት የሆነ እንዴ ለእናንተ ነበር የመጣው፣ ለምን ሰቀላችሁት? ወንጌሉም አይገናኝም። ጳውሎስስ እንኳን ሞተ፣ አንደኛ ቆሮንቶስ ምዕራፍ 15 እንኳን ሞተ ነው የሚለው። ለአሕዛብ እንኳን ሞተ፣ ያለበለዚያ አዲስ ፍጥረት አትሆንማ። ለአይሁድስም መሞቱ አይደለም የሚፈለገው መኖሩ ነው። መሲህ ይጠብቃሉ። ስለዚህ ጳውሎስ ስለዚህ ለእሱ የሰራልኝ ለእኔም ሰራልኝ። ስለዚህ ልጁን በአንቺ ሁኔታ ነው የሚገልጠው፣ በእኔ ሁኔታ ነው የሚገልጠው። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋ ለባሽ ጋር አልተማከርኩም። ስጋ ለባሽ ጋር ስትማከርስ አይ ቆይ ሌላ ጊዜ ይሆናል፣ አይ ተይው ምን አታገለሽ፣ ይሄ ነገር ደግሞ ምን እንትን አስባለሽ። አይ ስጋ ለባሽ ስታማክረው እንደሱ ነው የሚመክርህ፣ እንደ ቃሉ አይደለም የሚመክርህ። አይ ይሄ ነገር ይሆናል ብለሽ ነው፣ አይ እባክሽ ተይው ይቅርብሽ፣ ተተቶ ይህን ነገር ላይ ግን እጅሽን ባታነሺ ይሄ ነገር እኔ ትንሽ አልመሰለኝም ይልሃል። ሰዎች የመሰላቸውን ነው የሚነግሩ፣ እግዚአብሔር ውስጥ የሚሆነውን ነገር ነው የሚነግርህ። የቱ ይሻልሃል? እየፈራ አድርገው፣ do it፣ አትፍራ። ለዚህ ነው እኮ አትፍራ የሚለው ቃል 365 ጊዜ ያለው የሚለው። ስለዚህ እየፈራህ አድርገው አለ። ያስፈራል። አዎ ያስፈራል። እኔ አንድ ምስክርነት በነግራችሁ ወደ አዲስ አበባ ስመጣ ድምፅ ብቻ እንጂ ምንም አይነት ነገር የለም። ድምፅ ብቻ በቃ አለን ምንም ነገር። ሕያው እግዚአብሔር ምስክሬ። ወዲያው አንድ ቃል መጣልኝ፣ አብርሃም ወጣ ታላቅም ረሃብ ሆነ የሚል ቃል። በቃ መጋፈጥ እንጂ መፈርጠጥ አያዋጣም።
በመከራ ቀን ብትላላ ምንኛ ደካማ ነህ ነው የሚለው። መጋፈጥ እንጂ መፈርጠጥ እንደማያዋጣ ሳውቅ ከዜሮ ጀመርኩ። 50 ሳንቲም ትናፍቀኛለች። ታክሲ ደግሞ ያን ጊዜ 70 ምናምን ሳንቲም ነው ምናምን የለኝም። የነበረኝ ግን energy ልነግርህ አልችልም። በየመንገዱ በልሳን 5 ሳንቲም የለም። ታክሲ ውስጥ በፌዝ እገባለሁ። ታክሲ ውስጥ ቁጭ ስል 10 ብር አጠገቤ ነች። እሷን ወጥ ከፍዬ ነው የምወጣው። ምንም አላውቅም። ድምፅ እንዴት አይነት ውስጤ በ energy በእግዚአብሔር መንፈስ የተሞላ ምንም ነገር የለም። 5 ሳንቲም ይሄ ለቤት አልተናገርም። ምንም ቻሌንጁ ልነግራችሁ አልችልም። የምከፍለው ነገር ለቤት ምንም አጥቼ ምንም ነገር የለም። Face to face በቃ አምላክ አለ ጠራኝ አይደለ? የጠራኝ ካላኖረኝ አልተጠራሁም አልኩ። በቃ እግዚአብሔር ፈቃደኛ ነው ያው ለመፍረስ yes በ body መፍረስ ከ65 ኪሎ ወደ 40 ኪሎ ቦምባርሌ መሆን። አንድ ጊዜ ምግብ መብላት እምቢ ተችሎ ምግብ እንትን ስመረመር እንደ ቦምባርሌ አልቋል ተብሏል። ነርሷን እንደዚህ ብቻ ፋርማሲ ውስጥ እንደዛ አለች። እንደ ቦምባርሌ እኮ አልቋል አለች። እኔ ደግሞ መልሴ አልቋል አልክ አይደለ? ነገ አካል ለብሼ እንዴት እንደምመጣልህ አሳያለሁ። እንደዚህ ነው ያልኩት። አፏ ላይ ሲቀመጥና ሲያወራኝ አየዋለሁ። አፏ ላይ ሲወራ እና ተኝቼ double face ኡ slash ነው፣ ምንም የለም ከስር ሰው ያለ አይመስል። እንዴ ምንድን ነው slash ሆንክ የተባልኩበት ጊዜ አለ። ውስጤ ግን ልነግራችሁ አልችልም። Build up። ስለዚህ አሁን በመከራ እንደኔ የሚያላግ አላግጥበታለሁ፣ አስጨንቀዋለሁ። ራሱ መከራ ምን ነው ባልመጣው ብሎ እሱን ራሱን አስጨንቀዋለሁ። ሞት እርምጃ አንድ ቀረ ምናምን እኔ ጋር የለም። በቃ ጠዋት ስገባ በመስታወት ፊቴ ሰው ሌላ ፊት አልሰማም። እኔ አባቷ ያመሰግናለሁ። ይሄ ትዕግስት ነው። ከዛ አሁን ትዕግስት የሚባለው ያስቀኛል። በቃ ያ ሁሉ። ስለዚህ አሁን ሰዎች ሳይ ታልፈዋለህ። ይሄ ፈተና ነው። እዚች ጋ ነች አንተ የምትለካበት። እዚች ጋ ጨክን። ምንም የሚመጣ ነገር የለም። በፈተና የሞተ ሰው የለም። ማፈግፈግ ይቻላል። ካፈገፈግ ይፈገፍግሃል ማለት ነው። በቃ ይፈገፍግ። ዘላለም መፈግፈግ ምን ማለት ነው? በዶሎዶመ ቢላዋ እንደመታረድ ነው። እየተገዘገዝክ ህይወትህን እየተገዘገዝክ የምትናገረው የለ፣ የምታስተምረው የለ፣ የምትገልጠው የለ፣ መገለጥ የለ፣ revelation ምንም ነገር የለም። ለምን ሲባል ፈተናውን አላለፍክማ። አላለፈም የሚባል ጨዋታ ነበር። በቃ አላለፍክም። ካለፍክ ነው የምትሻገረው። ከፈተና በኋላ ኢየሱስ ክርስቶስ ጌታ ነው። ከፈተና በኋላ። ስለዚህ የበኩራት አይነት እኔ በእኔ ሁኔታ ብቻ የገባኝ ነገር እሱ ነው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል የታሰብኩ መሆኑ ገባኝ። Oh my God! በእግዚአብሔር calculate ነው የመጣሁት። በእግዚአብሔር አጀንዳና ፕሮግራም ነው የመጣሁት። ለዛ ማን ይነግራችኋል? በረከታችሁን ማንም አይነግራችሁም። ፍርሃት ነው የሚነግራችሁ። ያውልሽ ይሄ ነገር እሱን አርጊው፣ እሱን አርጊ፣ እኔ እህት እሱን አርጊው፣ እሱ ጋር ነው በረከትሽ። እሱን አትፍሪ። በቃ በረከትህ ከፍርሃት በስተጀርባ ነው። ሁልጊዜ የገባኝ ነገር እሱ ነው። በቃ እየፈራሽ ፍርሃት የለም እያልኩ አይደል? እየፈራሽ አድርጊው፣ በረከትሽ እዛ ጋር ነው። ምንም አይነት መክፈትን እኔ አልፈራም። የፈለገ እከፍተዋለሁ፣ አደርገዋለሁ። ለካ ስትፈሩ ትሰምጣላችሁ። ስትሄዱ ውሃው ለእናንተ መሬት ነው። ጴጥሮስ እዘዘኝ ያለው አንተ ከሆንክ እኔ ሁሌችን መገለጥ ማነሳላችሁ ውሃው አይደለም የሚያሰምጥህ የሚያንሳፍፍህ እምነትህ ነው። የሚያሻግርህ ፍርሃትህ ነው የሚያሰምጥህ። አትሄድበት፣ ጌታ ሆይ በለው፣ ካቃተህ ያነሳሃል እሱ። 11ዱ ደቀ መዛሙርት ጀልባ ላይ ተዘብዝበዋል።
አንድ ነው የሄደው። ስለዚህ በአንተ ሁኔታ 12ቱ አይሄዱም። አንቺ ብቻ የሚገልጥልሽ መገለጥ አለ። እኔ እህት፣ በአንቺ ሁኔታ ነው እግዚአብሔር የሚሰራው። አንዳንዶቻችሁ ጭንገፋ በሕይወታችሁ ላይ አልፎ ለብዙዎቹ የመጨንገፍ ሕይወት መለምለም የሚያደርጋችሁ ለምንድን ነው? አልፋችሁበታል። ያላለፈ ሰው አያሳልፍም ወንድሜ። ለዚህ ነው እኮ እኔ አትንገረኝም ብለው፣ ያላለፈ ሰው አያሳልፍም። ያለፈ ሰው ለምን እንደኛ በነገር ሁሉ የተፈተነ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልከት። አያችሁ፣ የፈጸመው አለ። በቃ እሱን ነው የማየው። ሙሴ አልፈጸመም፣ ኤልያስ አልፈጸመም፣ ጥሩልኝ፣ ሁሉም ኢየሱስ ነው የፈጸመው። ለምን ተናገራ? ተፈጸመ። ሙሴስ ያውላችሁ እኔ ልሞት ነው እንግዲህ ከነአን ስትገቡ ያው መኖሪያ የዘላለም አምላክ ነው ብሎ ነገራቸው። የእምነታችን ጀማሪና ፍጹም አድራጊው ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አየህ፣ እሱ ነውርን ንቆ በመስቀል ላይ ስላለው ታግሶ በኋላ እንዳሽን አንተም ከፈተና በኋላ ነው። ፈተናዋን አትጥሏት። ትዕግስት ይዛ የመጣች፣ በር ይዛ የመጣች፣ ብርም ይዛ የመጣች እሷ ነች። አንድ ጓደኛ አለኝና አሁን ከቻይኖች ጋር የሚሰራውና አሁን ወደ ሽላቦ ሄደው ቪዲዮ ላከልኝ። እዛ ነዳጁ ቦታ ማለት ነው። በጣም ሀሩር ነው፣ በረሃ ነው፣ ሙቀት ነው፣ ግን oil ነው ያለው። አይ ይሄ በረሃ ሀሩር ነው ምን አስኬደ ቢባል oil ይገኛል? አይገኝም። አልማዝን ለማውጣት አልማዝዬ በማለት ነው እንዴ? Deep ስንት ሜትር ስንት ኪሎ ሜትር ይቆፈራል? አንተ ውስጥ ነው ያለው ሀብት። በእውነት ቃል የታሰብክ ነህ አንተ። አልቆልናል ወገኖቼ እያልክ አትሸወድ። እሱ አያወጣ። እከሌ እርዳኝ፣ እከሌ እንትን አድርግልኝ በማለት መፍትሄ የለም። ፈተናዋን ከጨረስካት ስምህን ይለወጣል። ፕሮፌሰር ከሆነ ዶክተር ከሆነ ልክ ከፈተናው በኋላ እንደሚመረቅ ሁሉ ከፈተናው በኋላ ምን አንተ ጋር ምን ይሰራል? ካሸነፍከው ምን ይሰራል? አንተ አሁን የኢኮኖሚ ችግር ካለብህ ያንን ካሸነፍከው ከዛም በኋላ አይመጣም አንተ ጋር ምን ይሰራል? እኔ አሁን የማጣት ነገር፣ የባዶነት ነገር፣ የብቸኝነት ምን ይሰራል እኔ ጋር? ተሸንፏል። ባልተሸነፋችሁት አቅጣጫ ነው የሚወጣው ሰይጣን ሁልጊዜ። ከዛስ እሷንም አሸንፋታል። ለዚህ ነው መጀመሪያ ስናነበው ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? ልዩ ልዩ ፈተና ውስጥ ሁሉ ልዩ ልዩ ክብር አለ ማለት ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ልዩነቱ እሱ ነው። ስለዚህ እባካችሁ ሰበብ አታብዙ፣ ምክንያት አታብዙ፣ ዓላማችሁን አጥሩ፣ ለውጤት አትቸኩሉ። እየፈራችሁ ያለማቋረጥ አድርጉት። ውጤቱ ያን ጊዜ ነው። እግዚአብሔር የተባረከ ይሁን።